ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን። በጸጋ ነው፣ በጸጋ ነው የዳንኩት ከቶ።
ምንድነው ዛሬ ምልጃ የሚባለው ነገር፣ ያማልዳል የሚባለው ነገር ለምንድን ነው ዛሬ በቤተ ክርስቲያን ውስጥ እንዳይነገር የተፈለገበት ምክንያት? ሮሜ ምዕራፍ 8 ቁጥር 34 ወደ አማርኛ ሲተረጎም በሁለት መልኩ ተተርጉሟል። በሁለት መልኩ ነው። አንደኛው በ1947 ከዚህ ከ2000 ዓመተ ምህረት በፊት የተተረጎመ ሰማንያ አሐዱ ሲሆን ሮሜ ምዕራፍ 8 34ን የተረጎመው የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። በግሪክኛው የሚማልደው የሚለው ኢንቱካኔ ማለት ነው። የሚፈርድ ለማለት ካስፈለገ ክሪኔይ ይሆን ነበረ። ክሪኔይ ይሆን ነበር። ሁለቱም እንግዲህ አሁን ይሄ ኢንቱካኔ የሚለው ግስ በሶስተኛ መደብ የአሁን ጊዜ ቀጣይ አብይ አንቀጽነት ጥቅም ላይ የዋለ ነው። ስለዚህ በግሪኩ በግዕዙ ማለት ነው። ይህ ቃል በግዕዙ እንዲህ ይነበባል። ወይክል አድህኖቶሙ ለዝሉፉ ለእለ ይቀርቡ ሀበ እግዚአብሔር እንተ መንገሌሁ እስመ ለግሙራ ሕያው ውእቱ ወይተነብል ሎሙ ይላል። አሁን ይተነብል የሚለውን ቃል አለቃ ኪዳነ ወልድ ሲተረጉሙት መለመን፣ መጸለይ፣ መማለድ፣ ማላጅ፣ አማላጅ ብለው ተርጉመውታል። ስለዚህ ወይተነብል የሚለው የግዕዝ ቃል ትርጉም በአማርኛ ይማልዳል፣ በግሪኩ ደግሞ ኢንቱካኔ ማለት ነው። ይስማማል። የግዕዙ ቃል ከግሪክኛው ጋር ተስማሚ ነው። እንዲሁ በዕብራውያን ምዕራፍ 7 ላይ ቁጥር 25 ላይ እንደዚሁ ይሄው ቃል ማለት ነው። ከዚህ በፊት የታተሙት መጽሐፍት ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ተብሎ ተተርጉሟል። ከዚህ ከ2000 ዓመተ ምህረት በፊት የነበረው እንግዲህ ከእርገቱ በኋላ ነው ይሄ መጽሐፍ የተጻፈው እና የጌታችን የኢየሱስ ክርስቶስ አገልግሎቱ የማያቋርጥ የሊቀ ካህንነት አገልግሎት ስለመሆኑ የግሪኩ አባባል የአሁን ጊዜ ቀጣይ አብይ አንቀጽነት ነው የተጠቀሰው። ከዚህ ከ2000 ዓመተ ምህረት በፊት የነበሩ ትርጉሞች ዘወትር የሚል ተውሳከ ግስ አስገብተውበታል። ሁል ጊዜ የሚለውን ለማሳየት ጌታችን ኢየሱስ ክርስቶስ ካረገ በኋላ ማለት ነው። ሁል ጊዜ የሚል ሁል ጊዜ ምን ያደርጋል? ዘወትር ይላል። ዘወትር በሕይወት ይኖራልና ምን ሲያደርግ? ሲያማልድ፣ ሊያማልድ ይላል። ስለዚህ አሁን የጌታችን የኢየሱስ ክርስቶስን የሊቀ ካህንነቱን አገልግሎት በዚህ መንገድ ነው ግሪክኛ የገለጠው። እንግዲህ ሁልጊዜ በማያቋርጥ ሁኔታ የሚደረገውን ድርጊት እንግዲህ ያመለክታል ማለት ነው። አሁን ክርስቶስ ለዘላለም ነዋሪ ነው። ከተነሳ ጊዜ ጀምሮ ለዘላለም ይኖራል። በአባቱ ቀኝ የተቀመጠውም ለዘላለም ነው። በአባቱ ቀኝ የተቀመጠበትን ምክንያትም ሲገልጥ ሲያማልድ ዘወትር በሕይወት ይኖራል በማለት የሊቀ ካህናትነቱን የትስብእቱን ስራ ይገልጣል። ኢንቱካኔ የሚለው ግስ አሁን ሶስተኛ መደብ ነጠላ ቁጥር የአሁን ጊዜ ቀጣይ አብይ አንቀጽ ስለሆነ ቀጣይነትን የሚያሳይ ነው እና በዚህ መጽሐፍ ውስጥ በስፋት ስለዚህ ጉዳይ እየተብራራ ነው እና ወደ ማን ይማልዳል የሚለው አብይ ጉዳይ በዚህ ክፍል ሲነገር በእርሱ በኩል ወደ እግዚአብሔር የሚመጡትን ይላል። በኢየሱስ ክርስቶስ በኩል ወደ ማን? ወደ እግዚአብሔር የሚመጡትን ምን ያደርጋቸዋል? ያስታርቃቸዋል ማለት ነው። ስለዚህ እንዴት አድርጎ ነው የሚያስታርቃቸው? ምዕመናን ያለ ነውርና ያለ ነቀፋ ሆነው ወደ እግዚአብሔር እንዲቀርቡ ማለት ነው። ወደ እግዚአብሔር ይማልዳል ማለት ነው። በ2000 ዓመተ ምህረት ግን የታተመው የአማርኛ መጽሐፍ ቅዱስ ይሄኛው ማለት ነው ደግሞ ዘወትር ይላል በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል ተብሎ ተተርጉሟል።
አሁን እዚህ ጋር ተመልከቱ። ይሄ መጽሐፍ ቅዱስ የዘለለው ማለት ነው። ይሄ መጽሐፍ ቅዱስ የዘለለው ምንድን ነው? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና የሚለውን በግሪክ የተጻፈውን ቁልፍ ስነ መለኮታዊ አረፍተ ነገር በሚያሳዝን ሁኔታ ሳይተረጉም ተዘሏል። ተመልከቱ። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና የሚለውን ምን አድርጎታል? አውጥቶታል። ከዚህ ውስጥ ወጥቷል። ይሄ ቁልፍ ነገር ነው። አጉድሏል ማለት ነው። መጉደል የለበትም። ምክንያቱም የእግዚአብሔር ቃል እና ኢንቱካኔ እና ካታክሪኖን የሚለው ቃል ክሪኖ ከሚለው ነው የመጣው። በጣም የተለያዩ ቃላት ናቸው። ሌላው የሚያጸድቅ ማን ነው ይላል? እግዚአብሔር ነው ይላል። እግዚአብሔር ምንድን ነው ማለት ነው? አንተ ጻድቅ ነህ፣ አንተ ጻድቅ አይደለም፣ ይፈረድብሃል ብሎ የሚያጸድቅ እግዚአብሔር ነው። የሚኮንንም ማን ነው? እግዚአብሔር ነው። እዚሁ መጽሐፉ ላይ መመልከት ትችላላችሁ። የሞተው ይላል። የሞተው ደግሞ ማን ነው? ኢየሱስ ክርስቶስ ነው። ስለ አዳምና ስለ ዘሩ ሲል የሰው ልጆችን ኃጢአት ሊሸከም ስለ ኃጢአታችን ስለኛ ምትክ ሆኖ በመስቀል ላይ ምን ሆነ? ሞተ። የሞተው ማን ነው? ኢየሱስ ክርስቶስ ነው። ይህ ማለት የጌታችን ኢየሱስ ክርስቶስ ሞት በየትኛውም ዘመን ላለ የአዳም ዘር ሁሉ አንድ ጊዜ ለዘላለም መዳን የሚሆነውን ቤዛነት መክፈሉን ያመለክታል። ይሄ ማለት ኢየሱስ ክርስቶስ ሁል ጊዜ አይሞትም። አንድ ጊዜ ምን ሆኗል? ሞቷል በመስቀል ላይ። ያ የፈጸመው የማዳን ስራ ከአዳም ጀምሮ እኛንም ከኛ በኋላ የሚመጡትን እስከ ጌታችን ምጽአት ድረስ ያሉትን የሰው ልጆች በሙሉ ሲያድንበት የሚኖር ሞት ነው። የተነሳው ይላል። አሁን እዚሁ ጋር ይሄንን አሁን እያየን ያለነው ይሄንን የምልጃውን ስራ ነው። የተነሳው ኢጌርቴስ የሚለው ቃል ጌታችን ኢየሱስ ክርስቶስ የሰው ልጆች ጠላት የሆነውን ሞትን ሽሮ የተነሳ መሆኑን የሚያመለክት ነው። ኢየሱስ ክርስቶስ ሞትን ሽሮ ምን አድርጓል? ተነስቷል። ሁለተኛ አይሞትም፣ ለዘላለም ይኖራል። ትንሣኤው እንግዲህ ጌታ ኢየሱስ የማይሞት ዘላለማዊ ሊቀ ካህናት መሆኑን፣ መስዋዕቱ ዘላለማዊ መስዋዕት መሆኑን፣ ዳግም ምጽአቱ የማይቀርና የሰዎች ሁሉ ከሙታን መነሳትም የማይቀር መሆኑን እርግጠኛ መሆኑን የሚያረጋግጥ ነው የክርስቶስ ትንሣኤ። የጌታችን ኢየሱስ ክርስቶስ ትንሣኤ ለሙታን ሁሉ ሕይወትን የሚሰጥ ሕይወት ነው። ስለዚህ ኢየሱስን ለሚያምኑ ሁሉ ሕይወትን ይሰጣል። ኢየሱስ ሕያው ነው። ስለዚህ ይህንን ነገር የሚማልደው የሚለው አሁን እነዚህ ኃይለ ቃላት ናቸው። የሚማልደው የሚለው ኢንቱካኔ የሚለው ቃል የክርስቶስን የማዳን ስራውንና ስለ ኃጢአተኞች ምትክ ሆኖ ራሱን መስዋዕት አድርጎ በዕለተ ዓርብ በመስቀል ላይ አንድ ጊዜ በመሞት በደሙ ቤዛነት የሰራውን ዘላለማዊ የሊቀ ካህናትነትና የማስታረቅ አገልግሎቱን የሚያመለክት የአሁን ጊዜ ቀጣይ አብይ አንቀጽ ነው። ዘወትር የሚለው ማለት ነው። ዘወትር የሚለው ይሄንን አሁን መጽሐፉ እንዲህ ያለውን እነ ቅዱስ ዮሐንስ ማለት ዮሐንስ አፈወርቅ ስለዚህ ጉዳይ ሲናገር አሁን በራሱ ክብር ቢታይም እስካሁን ድረስ ስለኛ ማሰቡን አልተወም። ልክ እንደ በፊቱ ዛሬም ድረስ ፍቅሩ አልተለወጠም። በመሞቱ ሳይረካ ዛሬም ይማልዳል ይላል። እንግዲህ መጽሐፍ ቅዱሱ ከአሁን በፊት ከ2000 ዓመተ ምህረት በፊት የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ80 አሐዱ የአዲስ ኪዳን ትርጉሞች የሰጡትን ይህን ያማልዳል ይማልዳል የሚለውን ቃል ቅዱስ ዮሐንስ አፈወርቅ ምን አድርጎታል? ይማልዳል ብሎታል። እሱ ብቻ አይደለም። ቅዱስ ጎርጎርዮስም በዚህ ጉዳይ ላይ ሲያብራራ እንደዚህ ብሏል። እነዚያ ሰዎች ስለኛ ዘወትር ሊያማልድ ይኖራል ሲያማልድ ይኖራል የሚለውን አባባል በተሳሳተ መንገድ ይረዱታል። እንዴት ያለ ውብና ምስጢር የተሞላበት መልካም ነገር መሰላችሁ ይላል። መማለድ ማለት አሁን ብዙ ሰዎች የማይረዱት ይሄንን ነው። መማለድ ማለት በሰዎች ዘንድ እንደሚሆነው በቀል የሚፈልግን ሰው መለመንን አያመለክትም። እግዚአብሔር የበቀል አምላክ አይደለም። ኢየሱስ ክርስቶስ ይማልዳል ማለት እግዚአብሔር ለበቀል የሚነሳ ክርስቶስ እባክተው እያለ የሚለምን አይደለም። እንዲህ ቢሆን ኖሮ አለ እንግዲህ ጎርጎርዮስ፣ እንዲህ ቢሆን ኖሮ ውርደትና የሚያሳፍር ነገር በሆነ ነበር። ነገር ግን መንፈስ ቅዱስ ስለኛ እንደሚማልድ ስለ ሰዎች መለመንና መካከለኛ መሆንን የሚያመለክት አባባል ነው። አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። እርሱ አሁንም ቢሆን እንደ ሰውነቱ፣ ሰው እንደመሆኑ፣ እንደ ትስብእቱ ለድህነቴ ይለምናል። መቼ? አሁን እያለ ነው። በስግውነቱ በክርስቶስ ኃይል እኔን የጸጋ አምላክ እስኪያደርገኝ ድረስ የነሳውን ሥጋ አሁን ድረስ ተዋህዶታልና ይላል። እንግዲህ የአበው ምስክር።
እናም እናታችን ክርስቶስ ሰምራ በቅዳሴው ጸሎት ላይ ሆና እጅግ በጣም ትንቀጠቀጥ ነበር። እጅግ በጣም በመፍራትና በረሃድ ሆና ትመለከት ነበር። እና ከዚህ በኋላ ካህኑ የቅዳሴው ክፍል ላይ ማለትም ፈኖ ጸጋ መንፈስ ቅዱስ እያለ በሚጸልይበት ወቅት የእግዚአብሔር መልአክ መጥቶ ለዛ ካህን ሰይፍን ይሰጠዋል። በታቦቱ ላይ አኑሮት የነበረውን ሕፃን በዛ ሰይፍ ይሰዋዋል። እናም የካህኑ እጆች በደም የታለሉ ይሆናሉ። ልብ በሉ፣ የካህኑ እጆች በደም የታለሉ ይሆናሉ። እናም በእውነት ክብር ይግባት እናታችን ይህ ምስጢር ከአይምሮዬ በላይ ነው ብላ በመሬት ላይ ድፍት ብላ ወደቀች። ይህንን ማየት አልችልም፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ብላ በመፍራትና በመንቀጥቀጥ ከምድር ላይ ወደቀች። እንግዲህ በቅዳሴ ጸሎት የምንሳተፍ እህቶች፣ ወንድሞች፣ ምን ያክል ለቅዱስ ሥጋውና ለክቡር ደሙ ክብር መስጠት እንዳለብን ነው የምንመለከተው። ምክንያቱም እንኳን እኛ ኃጢአተኞቹ በደለኞቹ እናታችን ቅድስት የሆነችው ክርስቶስ ሰምራ ስንኳ በመሬት ላይ ወድቃለችና ይህን ምስጢር ከማየቷ ተነሳ እና ይህ ጸሎት ካለቀ በኋላ ልብ በሉ፣ ካህኑ ሥጋ ወደሙን እንደውም ሲያቀብል እናታችን ቅድስት ክርስቶስ ሰምራ በቅዳሴው ጸሎት ላይ ወደ ካህኑ ቀርባ ሥጋሁ ለአማኑኤል ብሎ ካህኑ ያንን ቅዱስ የሆነውን ሥጋ ሲያቀብላት ሥጋው እውነተኛ የሆነ የመለኮት ሥጋ ሆነ፣ ደሙም እውነተኛ የሆነ የመለኮት ደም ሆነ። እናም ቅዱስ ሚካኤል እያረጋጋት እያጽናናት ተመለሰች ብሎ ገድሏ ይነግረናል። እንግዲህ የእግዚአብሔር ቤተሰቦች፣ እኛ ኦርቶዶክሳውያን ስለምንድን ቅዳሴ ካለቀ በኋላ የአባቶች ካህናትን እጆች እንሳለማለን? ይህ ምስጢሩ በጣም ድንቅ ነው። እንግዲህ የየካቲት ወር ገድሏ ላይ ቅድም እንዳነበብነው ካህናት በቅዳሴ ልክ ሲቀድሱ ፈኖ ጸጋ መንፈስ ቅዱስ የሚለው የቅዳሴ ክፍል ላይ የእግዚአብሔር መልአክ ለሚቀድሰው ሊቀ ካህን መጥቶ ሰይፍን ይሰጠዋል። እናም ደግሞ በዛ ሰይፍ ካህኑ ያንን እውነተኛ የሆነውን የዘላለም ሕይወት የሆነውን መስዋዕት ይሰዋዋል። የዛን ጊዜ የካህኑ እጆች በእውነተኛው በግ ደም የታለሉ ይሆናሉ። ማለትም በቅዳሴው የጸሎት ክፍል ላይ በክርስቶስ ደም እጆቹ የሚለወሰው የሊቀ ካህኑ ብቻ ነው።
ይህንን የገዛሁት የት ነው? የኦርቶዶክስ ንዋየ ቅድሳት። አሁን በየጊዜው የሚሰዋው ማን ነው? ኢየሱስ ክርስቶስ ነው። እንዴት ይሰዋል? ይኸው መጽሐፉ የሚያወራው ምን ይላል? ያቺ የወርቅ ሞሰብ ይላል ተለውጣ በድንግልና ያለች ብላቴና ሆነች ማለት ማርያም ሆነች ማለት ነው። ማርያም ሆነች። ህብስቷም ሕፃን ልጅ ወደ መሆን ተለወጠች። ምኑን? ህብስቱን ማለት ነው። ህብስቱ ወደ ሕፃን ልጅ ተለወጠ። የወርቅ ሞሰቧ ደግሞ ወደ ድንግል በድንግልና ያለች ወደ ብላቴና ሆነች ማለት ነው። ማርያም ማለት ነው። እቺ ከዛ በኋላ okay ወደ መሆን ተለወጠች አለና ከዛ ቀጥሎስ ቄሱ ከዲያቆኑ እጅ በተቀበለው ጊዜ አለ። ምኑ? ህብስቱ በተቀበለው ጊዜ ሕፃኑ በተቀበለው ጊዜ ሕፃኑ ህብስት ሆነ አለ። ሕፃኑ ህብስት ሆነ፣ ብላቴናውም ሞሰብ ወርቅ ሆነች አለ። በተቀበለው ጊዜ የትኛው ሕፃኑ ወደ ህብስት ተለወጠ። ምንድን የነበረው ግን መጀመሪያ ሕፃን ነበረ። ከዛ ወደ ምን ተለወጠ? ወደ ህብስት ተለወጠ። Okay ከዛስ ብላቴናይቱ ሞሰብ ወርቅ ሆነች። ብላቴናይቱ ደግሞ ሴትየዋ ወይ ደግሞ ብላቴናዋ ድንግል ደግሞ ወደ ምን ተለወጠች? ወደ ሞሰብ ተለወጠች ማለት። Okay ከዛ በኋላስ? ከዚያ በኋላ ቄሱ ስርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ፣ መንፈስ ቅዱስን ላክልን ወይም የመንፈስ ቅዱስን ጸጋ ላክልን ከሚለው ደረሰ። Okay በዚያ ጊዜ ቁርባኑ ወይም ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ እርግብ አምሳል ወረደ። እንዲያከብረው መንፈስ ቅዱስ ወረደ ማለት ነው። እሺ ከዛስ? ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ምኑ ተለውጦ? ህብስቱ ተለውጦ። ህብስቱ ተለውጦ ምን ሆነ? ሕፃን ሆነ ይላል። የሚገርም ማለት ነው። ሕፃን ሆነ። እሺ ከዛ በኋላስ? ከዚያም ሕፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ምን አረገው? ሰጠው። አራት ነጥብ ያለ ቦታውን ያስገቡት። ሰይፍ ሰጠውና okay ለቄሱ ምን ሰጠው? ሕፃኑ እንዲሰዋው ማለት ነው። ስጋው ደግሞ እኮ ነው የሚሰዋው። ማን ነው? ሕፃን ነው። ሰይፍ ሰጠውና ቄሱም ሕፃኑን ሰዋው አለ።
Oh my goodness! ማን ነው እየሰዋ ያለ? ቄሱ። ማን ነው እየሰዋ ያለው? ሕፃኑን ማለት ነው። የተቀበለው ሕፃን። ሕፃኑ ማን መሆኑ ነው? ኢየሱስ። የወርቅ መሶቧ ደግሞ ማን መሆኗ ነው? ድንግል ማርያም ማለት ነው። እንግዲህ እነሱ እንደፈቱት። ከዛ በኋላስ ይህንንም መለኮታዊ ሚስጥር በተመለከተች ጊዜ አደነቀች፣ ፈጽማም ደነገጠች፣ መሪርም እንባ አለቀሰች። ከዚያ ቅዱስ ሚካኤል መጥቶ ምን አለ? የእግዚአብሔር ባለሟል፣ እንግዲህ ይሄ ልክ ነው እያሉ ያሉት ወይ ቅዱስ ሚካኤል ተሳስቷል ወይ ደግሞ ቅዱስ ሚካኤል ለክርስቶስ ሰምራ አልተገለጠላትም፣ ውሸት ነው እያሉ ነው። ባለሟሉ ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህ ድንቅ ምስጢር ተመልከቺ እንጂ አላት። እሷም እሺ በጎ ብላ ትመለከት ጀመረች። ዳግመኛ ይህ ቄስ ስርዓተ ቅዳሴውን በትክክል እንደሚያከናውን ንጹሕ ካህንም ለመሆኑ ትመለከትያለሽ አላት። እሷም እውን እሺ እሰማለሁ አለችው። ከዚያ ቄሱ ቅዱስ ስጋውና ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ። ያ የተሰዋው ሕፃን ማለት ነው። ያ የተሰዋው ሕፃን ስጋና ደም ሊያቀብል ማለት ነው። እሷም ቅዱስ ስጋውን ክቡር ደሙን ተቀበለች፣ የሕፃኑን ስጋና ደም ማለት ነው። ከዛስ በምትቀበልበት ጊዜ በአፏ ውስጥ ትኩስ ትኩስ ምን በአፏ ውስጥ ስጋው ትኩስ ስጋው ደሙ ትኩስ ደም ሆኖ ተገኘ። ስጋው ትኩስ ስጋ፣ ስጋው ምን ሆኖ? ትኩስ ስጋ ሆኖ፣ ደሙም ትኩስ ደም ሆኖ ተገኘ አለ። አየህ፣ ስትወስደው የወሰደችው ሕፃኑ ተሰዋ እንደ ህብስት ሆኖ፣ ከዛ በኋላ ስትወስደው፣ ህብስቱ ስትወስደው ምን ሆነ? ስጋው ብላ ስትወስደው ትኩስ ስጋ ሆነ፣ ደሙ ደግሞ ትኩስ ደም ሆኖ ተገኘ አለ። Okay፣ ከዛስ እንቀጥለው። እንዲህም ከፍታ ህብስቱ አንዱ ከጻሕሉ አለ፣ ከጻሕሉ ላይ፣ ጻሕሉ ማለት እንትኑ እንደማለት ነው። ይሄ ምንድነው የሚባለው በአማርኛ? ድስት እንደማለት ነው። ከጻሕሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋ ውስጥ ካለው ደም ጋር ተዋህዶ ወደ መቅደስ ሲገባ አየች። ተነስቶ ማለት ነው። ያው እንደ አዲስ ሕፃን ሆኖ ማለት ነው። እሺ፣ ከዛስ ይህንንም ሁሉ አይታ ፈጽማ አደነቀች አለ። ከእሷም ጋር የነበረውን መልአክ ይህ የምመለከተው ሚስጥር ምንድን ነው ብላ ጠየቀችው። እንደ አዲስ ደግሞ ሕፃኑ ያ ደሙ የፈሰሰው ስጋው የተቆረሰው ሕፃን ደግሞ ተነስቶ ድጋሚ ማለት ነው። ተነስቶ ከዛ እንዲሁም ከውስጥ ከድስቱ ካለውንም ጋር ተዋህዶ ተመልሶ ተነሳ ማለት ነው። የመላእክት አለቃ ቅዱስ ሚካኤልም ቀድሞ ቄሱ እንደ በግ ሲያርደው ሲያወራርደው ወይም ሲሰዋው ተመልክተሻል አለ። ያ የተሰዋው ተነስቶ ነው ተነስተው ነው። የመላእክት አለቃ ቅዱስ ሚካኤል ቀድሞ ቄሱ እንደ በግ ሲያርደው ሲያወራርደው ወይም ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አሁን እንደ ሰው ሞቶ የሚቀር እንዳይደለ በእውነት እነግርሻለሁ። ኢየሱስ ከተሰዋ በኋላ ደግሞ እንደ አዲስ ተነሳ ማለት ነው። እንደ ሕፃን ሆኖ ተሰዋ፣ እንደ ሕፃን ሆኖ ተሰዋ። ከዛ ሰዎቹ ወሰዱት። ክርስቶስ ሰምራ ወሰደችው። ስትወስደው በአፏ ላይ ስጋው ትኩስ ስጋ፣ ደሙ ትኩስ ደም ሆነ። ትኩስ ደም ሆነ፣ ተሰዋ። ከዛ ከተሰዋ በኋላ ድስቱ ላይ ያለውን ደምም እንደ አዲስ እንትን ብሎ ተሰባስቦ ማለት ነው። ተሰባስቦ ተነሳ፣ ነፍስ ዘርቶ ተነሳ። ተነሳና ሄደ። ሲንቀሳቀስ ምንድን ነው የማየው አለች፣ ደንግጣ ማለት ነው። ምንድን ነው የማየው ስትል ቀድሞ እኮ ቄሱ እንደ በግ ሲያርደው ሲያወራርደው ወይም ሲሰዋው ተመልክተሻል እኮ፣ ያንን እኮ እሱ ራሱ ነው። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አለ። አሁን እንደ ሰው ሞቶ የሚቀር እንዳይደለ በእውነት እነግርሻለሁ። እንደ ሰው አንዴ ታርዶ እንግዲህ ሰይፉ መልአኩ አቀብሎታል። ለማን ያቀበለው? ለቄሱ። ቄሱ ደግሞ ሰውቶታል። ከሰዋው በኋላ ግን እንደ ሰው ተሰውቶ አይቀርም። ሰው ቢሆን ሞቶ ይቀር ነበረ። እሱ ግን ክርስቶስ ስለሆነ ተነሳ ነው እንደ አዲስ። ስለዚህ በየጊዜው ስጋው ደግሞ ሲያደርጉ ኢየሱስ እንደ ሕፃን ሆኖ እየተሰዋ ከዛ እነሱ ደግሞ እሱ ደግሞ እየተነሳ ማለት ነው። ከዛስ በመለኮቱ ሕያው ነው እንጂ አላት። መጽሐፍም በሰውነቱ አንተ ከሙታን ጋር ትሞታለህ፣ በመለኮትህ ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ እያለ አንተ 3 መዓልት 3 ሌሊት እያለ በመቃብር ምን እያልክ አደርክ። ከዛ ዳሩ ግን በመለኮትህ ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረው ዳግመኛው በስጋው ቢሞትም በመለኮቱ ሕያው ነው አለ። ይህንንም ባላት ጊዜ ፈጽማ ተደሰተች ይላል። ከዛ ይሄ ስለሌላ ቀን ነው። ዳግመኛ ከዕለታት በአንደኛው ቀን ብሎ ሌላ ይጀምራል። ቁጥር 29ኛው ማለት ነው። ስለዚህ ምንድን ነው እያልን ያለ ነው? እነዚህ ሰዎች መሰዊያ ያለን ሲሉ መሰዊያው የሆነ ጠረጴዛ ነው። መስዋዕቱ ደግሞ ማን ነው? ኢየሱስ ነው። ኢየሱስ ደግሞ እንደ ሕፃን ሆኖ መልአኩ ይሰጠዋል። ከዛ መጀመሪያ mute አድርገው ቢያድግልኝ mute አድርገው እና ያ መስዋዕቱ
በቃ መወያየት
አንተ መወያየት ትፈልጋለህ ነው እያደረክ ያለው። ስለዚህ በየጊዜው ኢየሱስ ይሰዋል፣ ኢየሱስ ይሰዋል።
ኢየሱስ ይሰዋል። መጽሐፍ ግን አንድ ጊዜ ከተሰዋ በኋላ ነው የሚለው። አንድ ጊዜ ከተሰዋ በኋላ። ስለዚህ ይህንን ዕብራውያን ምዕራፍ 10 ላይ ጆዬ ያወጣልኛል፣ እናየዋለን። እና አንድ ጊዜ ከተሰዋ በኋላ ምን እንደሆነ ኢየሱስ ክርስቶስ ይናገራል፣ እግዚአብሔር ቀኝ እንደተቀመጠ። እነሱ ግን በየጊዜው ኢየሱስ ይሰዋል። የሚሰዋው ደግሞ ማን ነው? በነገራችን ላይ
ይሄ መጽሐፍ ትክክል አይደለም ብዬ በጽሁፍና በቃል እንደዚህ ተናገርኩ እንጂ ብዙዎቹ የቤተ ክርስቲያናችን ሊቃውንትና መምህራን ይሄ መጽሐፍ ቅዱስ ትክክል እንዳልሆነ በሚገባ ያውቁታል። ለምንድን ነው የማይታረመው? ለምንድን ነው በአደባባይ ወጥተን እንደዚህ የምንናገረው? እኔ በአደባባይ ወጥቼ ለመናገር ፍላጎቱም ምኞቱም የለኝም። ግድ ሆኖብኝ ነው የምናገረው። አሁንም ቢሆን የልቤ መሻትና ፍላጎት እውነት የሆነው የእግዚአብሔር ቃል በቤተ ክርስቲያን ውስጥ ይነገር። ይሄ በ2000 ዓመተ ምህረት የታተመው ሆን ተብሎ ስህተቱ እየታወቀ ለጥቂት ቡድኖች ፍላጎት ተብሎ የታተመው ይህ መጽሐፍ ቅዱስ ከቤተ ክርስቲያን መወገድ አለበት። ቤተ ክርስቲያን ያላት መጽሐፍ የእግዚአብሔር መጽሐፍ ነው። ለብቻ ተብሎ በ denomination የሚጻፍ መጽሐፍ ቅዱስ የለም። እግዚአብሔር ለኦርቶዶክስ ቤተ ክርስቲያን ብሎ ለብቻ የጻፈውና የሰጠው መጽሐፍ ቅዱስ የለም። መጽሐፍ ቅዱስ የእግዚአብሔር ነው። ቤተ ክርስቲያን መጽሐፍ ቅዱስን ባደራ ተቀብላ ለትውልድ ሁሉ፣ ለራሷ ቤተ ክርስቲያን ብቻ አይደለም፣ ለዓለሙ ሁሉ የምታነበው፣ ለዓለሙ ሁሉ የምታደርሰው የእግዚአብሔር ቃል ነው። ስለዚህ እኔ የጻፍኩት፣ እኔ አሁን የምናገረው ቤተ ክርስቲያን በእውነት የእግዚአብሔርን ቃል አጥብቃ እንድትይዝ፣ ከእውነት ጋር እንድትቆም አባቶቼን ለማሳሰብና ለመጠየቅ ነው። ሌላ ከዚህ ውጪ ምንም አይነት ፍላጎት እንደሌለኝ ወንድሞቼ እንድታውቁልኝ እፈልጋለሁ። ክብርና ምስጋና ሁሉ ለእግዚአብሔር ይሁን። እግዚአብሔር ይመስገን። አሁን በቀጥታ በገባሁት ቃል መሰረት በዝርዝር የዚህን የ2000 ዓመተ ምህረት እትም መጽሐፍ ቅዱስ ግድፈቱን፣ ችግሩን አስመልክቶ በተከታታይ ለማየት እንሞክራለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እስከ 2000 ዓመተ ምህረት ድረስ የነበረው መጽሐፍ ቅዱስ 80 አሃዱ ከግሪክና ከዕብራይስጥ በቀጥታ የተተረጎመ መጽሐፍ ቅዱስ የቤተ ክርስቲያናችን የአገልግሎት መጽሐፍ ሆኖ ሲቀጥል የነበረ መጽሐፍ ነው። ነገር ግን በ2000 ዓመተ ምህረት ከግሪኩና ከዕብራይስጡ የተተረጎመው መጽሐፍ ቅዱስ ከግዕዙ በተተረጎመ መጽሐፍ ቅዱስ እንዲተካ ተደርጓል። ይሄንን አስመልክቶ በእነዚህ በሁለቱ ትርጉሞች መካከል ትልቅ ልዩነት አለ። ይሄንን ልዩነት አስመልክቶ ነው በተከታታይ ማየት የምንሞክረው። ለነዚህ ለሁለቱም ትርጉሞች መነሻ የትርጉም መጽሐፍ መሆን የሚችሉት የዕብራይስጡና የግሪኩ መጽሐፍ ቅዱስ ናቸው። ስለዚህ በዚህ ጉዳይ ላይ ሰፊ ማብራሪያ በመስጠት ለማየት እንሞክራለን። በቅድሚያ ወደ መጽሐፉ ትችትና መጽሐፉ ውስጥ ያለውን የትርጉም ተፋልሶ ከመመልከታችን በፊት አንድ ነገር ለማሳሰብ እፈልጋለሁ። አሁን ስለዚህ ስለ 2000 ዓመተ ምህረት መጽሐፍ ቅዱስ የትርጉም ተፋልሶ ጉዳይ ስናገር ሰዎች በሁለት መንገድ ሊመለከቱት ይችላሉ። ይሄን የማቀርበውን ሐሳብ፣ ይሄን የማቀርበውን ትችት፣ ይሄ መጽሐፍ ቅዱስ ትክክል አይደለም፣ ከግሪኩና ከዕብራይስጡ ትርጉም ጋር ሲነጻጸርና ሲታይ ትልቅ ግድፈት አለበት። ስለዚህ ለቤተ ክርስቲያን አገልግሎት ሊውል የሚገባው መጽሐፍ ቅዱስ አይደለም ብዬ ስናገር ሰሚዎች ቤተ ክርስቲያንን ለማንቋሸሽና ብፁዓን አባቶችንና የቤተ ክርስቲያንን ሊቃውንት ለመንቀፍ ሆን ተብሎ የተደረገ ነቀፋ ሊመስል ይችላል። አንደኛው። ሁለተኛ፣ ይሄ መጽሐፍ ቅዱስ ስህተት አለበት ተብሎ ሲነገር ለእግዚአብሔር ቃልና ለእግዚአብሔር መንግሥት ለወንጌል በመቆርቆርና ቤተ ክርስቲያንን ለመጥቀም ታስቦ የሚቀርብ ነቀፋ ወይም የሚቀርብ ትችት ሆኖ ሊታይ ይችላል። እንደኔ ይሄንን መጽሐፍ ትክክል አይደለም፣ ለቤተ ክርስቲያን አገልግሎት ሊውል አይገባውም ብዬ ሁለት መጽሐፎችን ስጽፍ እንደ ቤተ ክርስቲያን ልጅነቴ፣ እግዚአብሔር ለእኔ እንደሰጠኝ ጸጋና ቤተ ክርስቲያንም ደግሞ እኔ እንዳስተምር እንዳስተማረችኝና እንደሰጠችኝ አደራ ይሄ መጽሐፍ ለቤተ ክርስቲያን ምዕመናን ሊጠቅም አይችልም፣ ለእግዚአብሔር መንግሥት ክብር ሊውል አይችልም። ስለዚህ ይሄ መጽሐፍ ቅዱስ አስቀድሞ በነበረው ከግሪኩና ከዕብራይስጡ ጋር በተመሳከረው በ1947 እና 1980 ዓ.ም በታተመው መጽሐፍ ቅዱስ ቤተ ክርስቲያኗ መገልገል አለባት። ይሄኛው ተገቢ ትርጉም አይደለም ብዬ ሳቀርብ ለቤተ ክርስቲያን ጥቅም ነው፣ ወገኖቼን ለመጥቀም ነው። ወገኖቼ በደንብ እንድትረዱልኝ እፈልጋለሁ። አሁን እኔ በዚህ ላይ ለመግለጥና ለማስረዳት የምሞክረው የ2000 ዓመተ ምህረት እትም የትርጉም ግድፈቶቹን አስመልክቶ የተወሰኑ ነገሮችን ለማሳየት እሞክራለሁ። የ2000 ዓመተ ምህረት ይሄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ የተተረጎመው መጽሐፍ ቅዱስ ከጥንታዊው የዕብራይስጥና የግሪክ ቅጂዎች ጋር ሲነጻጸር ማለት ነው። በዚህ መጽሐፍ ውስጥ ብቻ በብሉይ ኪዳን ከመጽሐፍ ቅዱስ ማህበር የተላኩ የትርጉም ኤክስፐርቶች ይሄን መጽሐፍ ተመልክተው በግርጌ ማስታወሻ ላይ ያሰፈሯቸው በብሉይ ኪዳን 2944 የሚሆኑ ቃላት፣ ሐረጋትና አረፍተ ነገሮች ከግሪኩና ከዕብራይስጡ ንባብ የተለየ ትርጉም ሊሰጡ የሚችሉ ልዩነቶች እንዳሉ አረጋግጠዋል። በአዲስ ኪዳን ደግሞ 596 የሚሆኑ ከግሪኩ ከግዕዙ ንባብ ጋር ልዩነት ያላቸው 596 የትርጉም ልዩነቶች የቃላት የአረፍተ ነገርና የሐረጋት ልዩነት እንዳለ ከግርጌ ማስታወሻ ላይ አስፍረዋል። ስለዚህ በአጠቃላይ ይሄ መጽሐፍ ከግሪኩ ከዕብራይስጡ ጋር ሲናበብና ሲታይ 3540 ያህል ልዩነቶች እንዳሉ በመጽሐፍ ቅዱስ የትርጉም ኤክስፐርቶች የተረጋገጠ ልዩነት በዚህ ውስጥ እንዳለ እንመለከታለን። እንግዲህ መጽሐፍ ቅዱስ ፍጹም የሆነ ስህተት የሌለበት የእግዚአብሔር ቃል ነው። ይሄን ያህል ልዩነት ያለው ከግሪኩና ከዕብራይስጡ ጋር ያልተገናዘቡ ልዩነቶች በአስተምህሮና በ doctrine ላይ ልዩነት የሚፈጥሩ አባባሎች፣ የቃላትና የአረፍተ ነገር ተፋልሶዎች በአጠቃላይ ከእውነተኛው ከትክክለኛው መጽሐፍ ቅዱስ ትርጉም የተለየ መጽሐፍ ቅዱስ ነው ማለት ነው። ይሄ መጽሐፍ እንግዲህ ይሄ የተረጋገጠው አስቀድሜ እንዳልኳችሁ በኢትዮጵያ መጽሐፍ ቅዱስ ማህበር አማካይነት የተላኩ የትርጉም ኤክስፐርቶች ልዩነቱን ያረጋገጡት ነው። የእግዚአብሔር ቃል ስህተት የሌለበት ከወርቅ ይልቅ 7 ጊዜ የነጠረ ሆኖ ሳለ ይህን ያህል ስህተት ያለበት መጽሐፍ ቅዱስ በእስትንፋሰ መለኮት የተጻፈ ወይም ወደ ሕይወት የሚመራ የአገልግሎት መጽሐፍ ሆኖ በቤተ ክርስቲያን ሊያገለግል በአገልግሎቱም ደግሞ ትክክለኛ አገልግሎት ይሰጣል ተብሎ ለመታመንና ለመቀበል እጅግ አስቸጋሪ የሆነ መጽሐፍ ነው። በመጽሐፍ ቅዱስ ውስጥ አንዲትም ስህተት ብትሆን ስህተት አለበት ከተባለ ለቤተ ክርስቲያን አገልግሎት የእግዚአብሔር ቃል ነው ተብሎ ለመቀበል እጅግ ያስቸግራል። እንኳንስ 3540 ያህል ከግሪኩና ከዕብራይስጡ ጋር ሲናበብ ሲመሳከር ልዩነት አለበት የተባለ መጽሐፍ ቅዱስ ማለት ነው። እኔ የተመለከትኩትና የጻፍኩት በአዲስ ኪዳን ውስጥ የታዩትን 596 ልዩነቶች በአስተምህሮና በመንፈሳዊ አገልግሎት ላይ ለውጥ የሚያመጡ፣ በእምነት ላይ በ doctrine ላይ ለውጥ የሚያመጡ፣ በስነ ጽሑፍ ላይ ለውጥ ያመጡ፣ በትምህርተ ድሂን ላይ ለውጥ ያመጡትን መርጬ በዚህ መጽሐፍ ላይ 40ዎቹን ለማሳየት ሞክሬያለሁ። በእነዚህ በሁለቱ መጽሐፎቼ በተፋልሶ ቅጽ 1 እና በተፋልሶ ቅጽ 2 መጽሐፎቼ በአጠቃላይ 126 የሚሆኑ የትርጉም ተፋልሶዎች በኦርቶዶክሳዊ አስተምህሮ ላይ፣ በእግዚአብሔር ቃል ላይ፣ በመንፈሳዊ ሕይወታችን ላይ የአስተምህሮ፣ የ doctrine፣ የዶግማ ልዩነት ሊያመጡ የሚችሉ፣ ክርስቲያናዊ ያልሆኑ ትምህርቶችን ሊያስፋፉ የሚችሉ፣ ኑፋቄ ሊፈጥር የሚችል ትርጉም መሆኑን ለማረጋገጥ
የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ሃሌሉያ። ጳጳሱ ወጥቶ እኮ የሚናገረውን ይኸው ላቅርብልህ። ቆይ እስቲ።
ጀግኖች የሚዘፈን አለው፣ ወግ ባህል አለ የሚደገፍ። ግን ዝም ብሎ የሌለ የኃጢአት ዘፈን ሀገርን ያጠፋል። ዘፈን አለው የወግ፣ ለሀገር የሚዘፈን፣ ለጋብቻ የሚዘፈን፣ ለጀግኖች የሚዘፈን አለው፣ ወግ ባህል አለ የሚደገፍ። ግን ዝም ብሎ የሌለ የኃጢአት ዘፈን ሀገርን ያጠፋል።
የኃጢአት ዘፈን የትኛው ነው? ለይተው ይንገሩን እስቲ። የጽድቅ ዘፈን የትኛው ነው? የኃጢአት ዘፈን የትኛው ነው? እስቲ ዘፋኞቹን ስም ዝርዝር list አውጡልንና እስቲ ለጥፉ ግድግዳችሁ ላይ። እንግዲህ እና አቡነ አብርሃም እስቲ እንየው። የጽድቅ ዘፈን ያላችሁት የትኛው ነው? ኃጢአት ሀገር የሚያጠፋ የኃጢአት ዘፈን የትኛው ነው? የትኛው ነው? እነዚህን ነው እንግዲህ ጳጳሳት የምንለው እነዚህን። ዘበነን እንስማ እስቲ።
ሁለት አይነት፣ ሶስት አይነት ዘፈን፣ ሁለት አይነት፣ ሶስት አይነት ዘፈኖች አሉ። በአጠቃላይ በሁለት አይነት ብንከፍለው ተቀባይነት ያለው ዘፈንና ተቀባይነት የሌለው ዘፈን ልንለው እንችላለን። ለምሳሌ ተቀባይነት ያለው ዘፈን አንደኛ ሰርግ ላይ፣ ሁለተኛ ለቅሶ ላይ፣ ሶስተኛ ጦርነት ላይ። እነዚህ ተቀባይነት ያላቸው የምንላቸው ናቸው። የዘፈኑ የሰርጉ የዘፈን ነው፣ የሰርግ ዘፈን ነው። የለቅሶ ሙሾ ይባላል። የጦርነቱ ፉከራ ይባላል፣ ሽለላ።
ፉከራና ሽለላ ዘፈን አይደለም። በነገራችን ላይ ራሱ እኔ እኮ የሚጠቀመው እንትን dictionary ከየት የመጣ ነው? ለዘበነ ግን ሌላ dictionary ነው እንዴ የተሰራው? እንዴ ሽለላና ፉከራ ሽለላና ፉከራ ነው እንጂ ዘፈን አይደለም። ሙሾ ሙሾ ነው እንጂ ዘፈን አይደለም። እንዴ በቃ ለማጠጋጋት ዘፋኞቹም ጋራ ሄደው የሚሸልሙት እነሱ ናቸው። You see፣ የተቀላቀለ ስለሆነ ሊለይ ጨክኖ ሊለይ ስለማይፈልግና ስለማይችል ዘፈንን የሆነ በሌላ አይነት ከ aliens የሰጡት dictionary ጋር አገናኝቶ ይተረጉማል ማለት ነው። እሱ የሚጠቀምበት dictionary የለም። እኔ የትኛውም የኢትዮጵያ ክልል ላይ የዘበነ dictionary የለም፣ የለም። እኛ ምንሰማው፣ እኛ ምናምነው የእግዚአብሔር ቃል የሚለውን ነው። በቃ። ንጉሠ ነገሥት ምኒልክ። ዘቀነውከ በረድኤተ ጊዮርጊስ ዘቀነውከ፣ ዘቀነውከ ለአጽራሪከ ምን ማለት ነው የትርጉሙ? በረድኤተ ጊዮርጊስ፣ በጊዮርጊስ ረድኤት ጠላቶችን ያሰርካቸው። በረድኤተ ጊዮርጊስ ዘቀኖከ፣ ዘቀኖከ ለአጽራሪከ ጠላቶችህን። እና ንጉሠ ነገሥት ምኒልክ የኢትዮጵያ ምንድን ነው እዙዘ ኢትዮጵያ ምናምን ይላሉ ማለት ነው።
ለኢትዮጵያ። Okay። አሁን ደግሞ የቄሶቹን ላምጣላችሁ። አሁን ይሄን አንድ መረጃ ነው ያዙት። ምኒልክ ንጉሠ ይኸውልህ በቃ እንግዲህ ከውጭ እስከ ውስጥ አሳየው እንድታምን ማለት ነው። ይሄ በጣም አስነዋሪ ተግባር ነው። አሁን ጭምብሉን ስትገልጠው ምንድን ነው ስትል በዘፈን ላይ የሚሰራው መንፈስ በኦርቶዶክስም ሆኖ በመዝሙር ስም የሚሰራው መንፈስ የአጋንንት መንፈስ ነው። እንግሊዘኛ የሚዘፈን ዘፈን ኃጢአት መስሎ ነው የሚታያቸው። አሁን እዚህ ኢትዮጵያ መጥቶ ይዘፍናል የተባለውን በቃ ወጥቶ ሲያወግዙ ነበር። እዚሁ እኮ ቪዲዮ ላይ፣ እዚህ ቪዲዮ ላይ በእንግሊዘኛ ሲሆን ኃጢአት ሆኖ ትከሻዋ እስከሚወልቅ ድረስ እየተወዛወዘች የምትጨፍርበት የአማርኛ ዘፈን ወይ ደግሞ የትግርኛ ዘፈን ወይ ደግሞ የኦሮምኛ ዘፈን ጽድቅ ሊሆን አይችልም። ቋንቋ አይደለም፣ content ኡን መንፈሱን ኃጢአት የሚያደርገው እሱ።
እንዴ ጳውሎስ እንኳን የምዕመናን ጸሎት ከጠቀመው አንተ አይጠቅመኝም የምትለው እመነኝ ከመንፈስ ቅዱስ ስላልሆንክ ነው።
የተጻፈልህን እመን። መጀመሪያ ጳውሎስ ሄዶ ይጸልይልኛል ከማለት በፊት የተጻፈልህን እመን። ኢየሱስ ያድናል። በቃ ከኢየሱስ ውጪ መዳን የሚባል ነገር የለም። ምንም ማሳለጫ መንገድ የሚባል የለም። በቃ እሱ የአጋንንት ትምህርት ነው የሚለው ጳውሎስ በጢሞቴዎስ መልእክቱ ላይ አንዳንዶች የአጋንንትን ትምህርት እያደመጡ ይክዳሉ ያለው እሱ ነው።
ስሜታዊ ሆኜ አይደለም፣ የእግዚአብሔር ቃል አለኝ። እንዲህ ይላል የእግዚአብሔር ቃል ለፊልጵስዩስ ቅዱስ ጳውሎስ ሲጽፍላቸው በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ይላል። ጸሎታችሁ እንኳን ለመዳኔ ይጠቅመኛል ይላል።
ሰማይ ሄዶ ይጸልይልኛልና በጳውሎስ ምልጃ እድናለሁ ስትል አይሰገንንም እንዴ? እንዴ የተጻፈውና የተቀመጠውን እውነት መዳን በሌላ በማንም የለም የሚለውን መጀመሪያ መች ተቀበልክን? እሱን ከተቀበልክ እኮ ሌላውን ትተወዋል። የጳውሎስ ምልጃ ሰማይ ሄዶ የሚጸልይልኝ ጸሎትና ምልጃ ያስገባኛል ብለህ ነው የምታስበው? መጀመሪያ ያስተማረውን ትምህርት 14ቱም መልእክቶች ላይ ያለውን እውነት ተቀበል። You should accept that.
ማን አንተ ማይጠቅምህ? የተክለ ሃይማኖት ጸሎት ማይጠቅምህ ማን አንተ? አንተ የተክለ ሃይማኖት ጸሎት የማይጠቅምህ ከሆነ አንተ ክርስቶሳዊ አይደለህም። የምዕመናን ጸሎት ይጠቅመኛል እንዴ? አያስፈልገኝም ማለት እንኳን እንዴት ያሳፍራል! እንዴት ያሳፍራል!
ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ላይ የሚናገረውን እንግዲህ አውድ ምላችሁ ይሄንን ነው። የቆላስይስ መልእክት፣ የፊልጵስዩስ መልእክት፣ የጢሞቴዎስ መልእክቶች እነዚህ የእስር ቤት ከእስር ቤት ሆኖ ሐዋርያው ጳውሎስ የጻፋቸው ናቸው። እስረኛው እያለ ኤፌሶንንም ላይ ሲጽፍ እናገኘዋለን። የጢሞቴዎስ መልእክቶችም ላይ እናገኘዋለን። ቆላስይስም ላይ ስናነብ አለው፣ አውድ አለው፣ ፍቺ አለው የራሱ። ጳውሎስ ከእስር ስለመፈታቱ የተናገረውን ነገር ለመዳን ነው ብሎ ተርጉሞ ነው እሱ ያስተማረው። ሐዋርያው ጳውሎስ በክርስቶስ በኢየሱስ በማመን ብቻ ይዳናል እያለ የሚያስተምር ሰው የነሱ ጸሎት ያድነኛል ብሎ አያምንም፣ አያምንም። እንዲህ አይነት ትርጉም የለም የተምታታበት ማለት ነው።
1 ቁጥር 19 እንዲህ ይላል፣ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁ ይላል።
እሺ።
ልብ በሉ።
ይሄ ለመዳኔ እንዲሆንልኝ አምናለሁ የሚለውን ቃል እየጻፈ ከእስር ቤት የሚልክላቸው የፊልጵስዩስ ክርስቲያኖች፣ ሌሎቹም እንዳልኳችሁ ሌሎቹ መልእክቶች በዚህ context ነው የሚታዩት። መዳንን salvation ን በሚመለከትማ ሮሜን ሙሉ መጽሐፉን ጳውሎስ ነው የጻፈው። አሁን እየተናገርን ያለ ነው ጽድቅ የሚቆጠረው የኢየሱስ ጽድቅ የሚቆጠረው ለሚያምን ነው እያለ ድነትን ተንትኖ በትኖ ያስተማረውን ሰው ልክ አሁን በእነሱ ጸሎት እንደሚተርፍ አድርጎ የሌለ ትርጉም ሰጥቶ ሲናገር ሰማላችሁ።
ማን አንተ ማይጠቅምህ? የተክለ ሃይማኖት ጸሎት ማይጠቅምህ ማን አንተ? አንተ የተክለ ሃይማኖት ጸሎት ማይጠቅምህ ከሆነ አንተ ክርስቶሳዊ አይደለህ።
ተክለ ሃይማኖት የተዳረችለትን ሚስቱን ፈቶ ትቶ ምነና ብሎ የወጣ ሰው ነው። እናንተ የጻፋችሁት እዛው ገድሉ ላይ ያለውን ነው ምነግርህ፣ ፈጥሬ አይደለም። ገድሉ ላይ ያለው ነው። አዮ ዛሬ መልካም ቢሰሩ ነገ ክፉ የሚሰሩ ናቸው። እንዲህ አይነት ጽድቅ በእግዚአብሔር ዘንድ የተጠላ ነው። እግዚአብሔር የሚፈልገው ጽድቅ ምን አይነት ነው? Perfect። ሃሌሉያ! Perfect የሆነ ጽድቅ። በቃ ያንን ጽድቅ በአብ ፊት የፈጸመው ማን ብቻ ነው? ኢየሱስ ክርስቶስ ብቻ ነው። ለዚህ ነው በኢየሱስ በኩል ያልመጣ ማንም በአብ ዘንድ ተቀባይነት የለውም። የልጁን ጽድቅ ነው ለአንተ የሚሰጥ። ስታምነው ኢየሱስን ስትቀበል ይቆጠርልሃል ነው የሚለው መጽሐፍ። ይቆጠርልሃል። እነዚህ ሰው እየገደሉ የኖሩ ቅዱሳን ሰማዕታት ጻድቃን ብለህ የምትጠራቸው እንዴት ባለ ሁኔታ ነው የሚገቡት ወደ እግዚአብሔር መንግስት? በራሳቸው ጽድቅ የለም። እንዲህ አይነት ነገር የለም። መጀመሪያ ቁጭ ብሎ መጽሐፍ ቅዱስ ማጥናት ነው የሚያስፈልገው። ቁጭ ብሎ ማጥናት፣ በቃ መማር በትህትና ምንድን ነው እነዚህ ጴንጤዎች የሚያስተምሩት ነገር የሚለውን እስቲ ተረጋግተህ ስማ። ተረጋጋና ስማ። መማር መስማት ማንን ገደለ? እናንተ እንኳን የጻፋችኋቸው መጻሕፍቶች ውስጥ ገድለ ክርስቶስ ሰምራ ላይ ለሰራተኛዋ ፍም አፏ ውስጥ አጎረሰቻት ይላል። ገድለ ክርስቶስ ሰምራ አንተ የታቀብከው መጽሐፍ እንዲህ ፍም አጎረሰቻት፣ ገደለቻት። ሰራተኛዋን ገረዷን ቤት ውስጥ ትሰራ የነበረችውን ሰራተኛ ክርስቶስ ሰምራ እሳት አጉርሳ ነው የገደለቻት። እሳት አጉርሳ።
በመውደቅና በመነሳት ያሉ የምዕመናን ጸሎት ለጳውሎስ መዳኑ ከጠቀመው ለመዳን ማንም አያስፈልገኝም የምትለው አንተ ማን ሆነ ነው?
ለመዳን ማንም አያስፈልገንም። የሚያስፈልገን ኢየሱስ ነበር። ኢየሱስን ሰጠን። ኢየሱስን በማመን እንድናለን። ማንን ገደል እንዴ? እኛ እንኳን ይሄንን እንቶ ፈንቶ የአሮጊቶች ተረት ታምረ ማርያም፣ ገድለ ተክለ ሃይማኖት፣ ተቅማጥ ምናምን እያላችሁ ምጽፉትን እንኳን ስንሰማ ኖረናል። ስማ ቁጭ ብለህ መስማት ማንንም አልገደለም። ለውጥ ነው። በኢየሱስ ስታምን የኢየሱስ ጽድቅ ለአንተ ይቆጠርልሃል። እንዲህ ይላል መጽሐፍ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ስላንተ ኃጢአት ነው የሆነው። በመስቀል የተሰቀለ የተረገመ ነው ተብሎ እንደተጻፈ ኢየሱስ ስለኛ እርግማን ሆነ ይላል ገላትያ ምዕራፍ 3 ላይ። ኃጢአት ሆነልህ፣ እርግማን ሆነልህ። አሁን ያንተ ቀዝቃዛ ውሃ እዚህ ውስጥ የሚያመጣው ነገር የለም። ያንተ ጻድቃን ሰማዕታት እዚህ ውስጥ የሚፈጽሙት ነገር የለም። ካመኑ ነው የሚድኑት፣ ካልሆነ ገሃነም ነው የሚገባው እያንዳንዱ። ይሄ ነው እውነቱ። ቢመርህም ቢጣፍጥህም እሱ ኃጢአት የለበትማ። ኢየሱስ የዮሐንስ መልእክት አንደኛይቱ ምዕራፍ 3 ላይ እንደተጻፈው፣ የጴጥሮስ መልእክት ላይ እንደተጻፈው ምዕራፍ 2 ላይ አንደኛ ጴጥሮስ፣ ዕብራውያን ምዕራፍ 7 ላይ እንደተጻፈው ነውር የለበትም፣ ኃጢአት የለበትም። ሲሰድቡት መልሶ አልተሳደበም። እሱ ጻድቅ ነው፣ ግን ስለኛ ኃጢአት ሆነ። ቦታ ተቀያይሯል። ስለዚህ ሰውየው ሲያምን የኢየሱስ ቦታ የእርሱ ይሆናል። ለእኔ የተሰቀልክልኝ ለኃጢአቴ የሞትክልኝ አንተ ነህ፣ በአንተ ነው የዳንኩት ብሎ ማመን አለበት። ያኔ ቆሎና ዳቦ ጠላና ጠጅ እየጠመቁ ይዳናል የሚለውን ተረትህን ትተወዋል። ይሄ ሲገባ የከሌ መታሰቢያ የከሊት መታሰቢያ እያላችሁ የምታደርጉትን ነገር ሁሉ ትተውታላችሁ። ወደ አብርሃም እቅፍ ሄደ የሚለው የኢየሱስ ክርስቶስ ሉቃስ ምዕራፍ 16 ላይ ኢየሱስ ክርስቶስ የመሰለው ምሳሌ ስትመለከቱ ሰውየው ሀብታሙ ከዛ ከእሳት ውስጥ ሆኖ አብርሃምን አሻቅቦ ተመልክቶ እባክን አልዓዛር ውሃውን ማነው ጣቱን በውሃ ነክሮ ያርስልኝ ምናምን ብሎ ጠየቀው። በእኛና በእናንተ መካከል ገደል አለ አለው። ከዛ በኋላ እሺ ወገኖቼ ወደዚህ ስፍራ እንዳይመጡ፣ ወደዚህ የስቃይ ስፍራ እንዳይመጡ ይሂድና ይንገራቸው። አልዓዛር ከሞት ማነው ያ ድሃው ሰው ከሞት ተነስቶ ሄዶ ይንገራቸው ብሎ አብርሃምን ሲጠይቀው አብርሃም ምን ብሎ መለሰ? ሙሴና ነቢያት አሉላቸው፣ የሕግ መጻሕፍት አሉላቸው፣ እነሱን ያንብቡ። እነሱን ማይቀበሉ ከሆነ መጽሐፍ ማያነቡ ከሆነ ከሙታን አንዱ እንኳ ተነስቶ ሄዶ ቢነግራቸው አያምኑም፣ አያምኑም። የተጻፈልህን እመን። መጀመሪያ ጳውሎስ ሄዶ ይጸልይልኛል ከማለት በፊት የተጻፈልህን እመን። ኢየሱስ ያድናል።
በክርስቶስ በኩል የቀረ ነገር የለም ብዬ በጣም በተደጋጋሚ ነው የተናገርኩት። ቀሲስ በክርስቶስ በኩል አንዴ አንዴ ልጨርስ እንጂ ቀሲስ አንዴ።
የቀረ ነገር ከሌለ እኮ ደምስሶታል ማለት ነው። ደምስሶታል።
አዎ፣ ክርስቶስ ደምስሶታል። ትክክል ነው።
ደምስሶታል አልክ። Okay፣ ደምስሶታል። የለም ጠፍቷል። ከአንተ የሚጠበቅብህ ምንድን ነው? እንደተደመሰሰልህ ስለ ኃጢአትህ እንደሞተ ማመን ነው የሚጠበቅብን ከኛ። ለሐዲስ ኪዳን ሰዎች ምንድን ነው የሚጠበቅብን? መርገሙ ስለሌለብን አይደለም፣ ስላለብን አይደለም። ተደምስሶልናል። ጸጋው ተሰጥቶናል። እሱን ማመን አለብን። ጸጋው በእምነት አድኗቸዋል የሚለው ይሄንን ነው። እዚህ ላይ ነው ይሄ ጥቅስ የሚሰራው። ስለዚህ ተደምስሷል።
የቱ ጋር ነው ጥቅሱ?
አዎ ተደምስሷል። በዚያ ትጠየቃለህ ወይ? አንጠየቅም። ግን ምክንያቱም ይኸው ሊቀ ሊቃውንት ስምዐኮነ የሚሉት ይሄንን ነው። ህፃናትን የምናጠምቃቸው የቀደመ ኃጢአት ኖሮባቸው አይደለም፣ እሱ ተደምስሶላቸዋል አሉ። እሺ የምንጠመቀው ግን ለምስጢራት፣ ለልደት፣ ለእነዚህ ነገር ነው። ልዩነቱ እኮ እዚህ ነው። አንተ አንድ ኃጢአተኛ በግ ከተሰዋለት በኋላ እንደገና ኃጢአቱ exist ያደርጋል? እንዴት ያለ የነበረ ኃጢአቱ no፣ ሌላ ኃጢአት። አሁን ያለው ኃጢአት በክርስቶስ ባለማመን ክህደት ሊሆን ይችላል። ሌላ ራስን ማቆሸሽ ሊሆን ይችላል። የምንጠየቅበት አሁን ሌላ ህግ ነው። በብሉይ ኪዳኑ ህግ አይደለም የምንጠየቀው። ይሄንን confirm ማድረግ አለብህ። አለበለዚያ ቅዳሴያችን የሚለው እሱን ነው። የዘወትር ጸሎታችን የሚለው እሱን ነው። ፍሬ ከርሠ አድኀነ ኩሎ ዓለመ ወሰዐረ እምኔነ መርገመ፣ መርገምን ሻረልን፣ የሆዷ ፍሬ ዓለምን አዳነ ነው ጸሎታችን። በየቀኑ የምንጸልየው ተሽሯል፣ ፋይሉ ተዘግቷል። አንተ ስትጠመቅ አይደለም ከዚያ መርገም ስትጠመቅ አይደለም የምትድነው። አንተ ስትጠመቅ የምትድነው ከሚመጣው ፍርድ ነው፣ በክርስቶስ ባለማመን ከሚጠብቅ ፍርድ። ምክንያቱም በልጁ የማያምን የዘላለም ሕይወት አለው፣ የሚያምን የዘላለም ሕይወት አለው። ያላመነ ፍርድ ይጠብቀዋል። ለምንድን ነው ፍርድ የሚጠብቀው? ስላላመነ። በማን? ቤዛ ሆኖ በሞተልን፣ መስዋዕት ሆኖ በተሰዋልን፣ ባለማመን ኃጢአታችንን በሻረልን፣ መርገማችንን ባጠፋልን፣ ገነትን በከፈተልን ባለማመናችን ነው የምንጠየቀው እንጂ ስናምን ልክ እኛ ሄደን አምኛለሁ ጌታ ሆይ ከዚያ በደል አጽዳኝ ብለህ ሄደህ አንተ እሺ አመንክብኝ በቃ ከአዳም መርገም እፈውሳለሁ ካልክ መስዋዕቱ በቂ አይደለም እያልክ ነው። መስዋዕቱ አልሻረም፣ ያንን ኃጢአት አልደመሰሰም። አንድ ሰው እኔ ጋር የንስሐ ልጅ መጥቶ ቀሲስ እንደዚህ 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 በድያለሁ ብሎ ንስሐ ይገባል። ንስሐውን ቀኖናውን ሰጠሁት። ከዚያ ቀኖናውን ከፈጸመ በኋላ ኃጢአቱ ምን ሆኗል? ተደምስሷል። ንስሐ ሰትረ የወሰዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለውን እንዳልበደለ ዘማ የነበረውን ሰው ድንግል ነው የሚሆነው። ከዚያ በኋላ ሌላ ጊዜ ሌላ ኃጢአት ከሰራ በዚያ ይጠየቃል እንጂ ተመልሶ ቢመጣ በቀደመው ኃጢአቱ አልጠይቀውም። ምክንያቱም ተደምስሷል። ያ ልክ እንደዚህ ነው የደመሰሰው ነው።
ቆይ አክሊልም ይቀጥልና ቀሲስ
አክሊል ግን ምንድን ነው እያለ ያለው? ከይቅርታ ጋር ልችል አጠቃልል። አክሊል ግን ምንድን ነው ያለው? አሁንም ተመልሶ ዝሙት ከሰራ የቀደመውን ዝሙት ጭምር እጠይቀዋለሁ። መስዋዕቱ በቂ ሆኖ ስለተሰዋ ያ ተሽሯል። አክሊል ይሄንን ከአይምሮ ብታወጣው፣ ምክንያቱም ቅዳሴያችን አምልኳችን ነው።
እና ብዙዎቹ ሞቱ ዘንድ አሉ፣ ወደ ሙሴ ሄዱ ህዝበ እስራኤል። ስለዚህ እግዚአብሔር አምላክ ለሙሴ ምንን ሰጠ? የናስ እባብን እንዲሰቅል።
አይደለም እሱን ምጥማ ምናምን እሱ ገነት ላይ ያስገዛ የሚያዘጋ አይደለም። ይሄ አሁን ምልክት ያ መሆኑ ቀርቷል፣ ወደ በረከት ተለውጧል። አሁን በክርስቶስ መስዋዕትነት የዓለም መስዋዕት ሆኖ ቀርቦ ደሙ ከፈሰሰ በኋላ ያ ነገር አልታጠበም፣ ቀጥሏል። ይሄ በጣም ትልቅ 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 ኑፋቄ ነው። ለምን? ልብ አድርጉ። እግዚአብሔር አንድያ ልጁን ወደ ዓለም ላከው አለ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የላከው እንዲሁ ነው አለ። እሺ እንዲሁ ነው የላከው። ደግሞ የተላከው ለኃጢአተኞች ነው አለ። Okay፣ ምክንያቱም መጽሐፍ ቅዱስ ለአመፀኞቹ ነው የሚለው። ለአመፀኞቹ አንድ ጊዜ ሞተ። ለአመፀኞቹ በሞተ ጊዜ በተሰቀለ ጊዜ ቤዛ የሆነው ለማን ነው? ለኃጢአተኞቹ ነው። በምን አይነት ሁኔታ ስንል እንዲሁ ነው የሚለን መጽሐፍ፣ እንዲሁ ነው የሚለን። እሺ ቀራንዮ ላይ መስዋዕቱን ባቀረበ ጊዜ ምን ሆነ? ያ መስዋዕቱ ያንን ገነትን ያዘጋውን ኃጢአት ሻረው፣ ቀደደው፣ አጠፋው፣ ለአንድያው እንዳይታይ አድርጎ ደመሰሰው። ቆላስይስ ምዕራፍ 2 ቁጥር 14 ላይ የሚነግረን እሱ ነው። የዕዳ ደብዳቤያችንን ነው የሚለው። የዕዳ ደብዳቤያችንን ቆላስይስ ምዕራፍ 2 ከቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንንም በትእዛዛትም የተጻፈውን የዕዳ ጽሕፈት ደመሰሰው። መቼ? በመስቀሉ የተጻፈውንም የዕዳ ጽሕፈት ደመሰሰው፣ የቀረ የለም። እርሱንም በመስቀል ጠርቆ ከመንገድ አስወገደው። በምኑ? በደሙ ፈሳሽነት። በእምነት ነው? No። የሞተ ሰው ምን ያምናል? እንደ አብርሃም ተነስተው አምነውበት አይደለም ከዚያ የዳኑ። በብሉይ ኪዳን የነበሩ ሰዎች ይሄንን ቆመው የማመን እድል አልነበራቸውም። ተስፋውን እንደጠበቁ ዘመኑ በተፈጸመ ጊዜ ግን እንዲሁ ዳኑ። የጸሎታችን የሚለው እሱን ነው። ምን ይላል? እስመ ሰዓረ ዘትካት ወነሰተ ምክሮ ለጸላኢ። የቀደመውን የስህተት ወይንም በደል ምን አደረገ? ደመሰሰ። ወነሰተ ምክሮ ለጸላኢ፣ የጠላትን ምክሩን አፈረሰበት። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምንና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። አዳምና ሔዋን ሲል ሁሉን ማለት እንደሆነ ግልጽ ነው። ምክንያቱም ሁሉም ኃጢአት ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። ስለዚህ ስለ ሁሉም ነው መስዋዕቱ የቀረበ። መስዋዕቱ ከቀረበ በኋላ፣ መስዋዕቱ ከተሰዋ በኋላ፣ እርሱ ስለ ኃጢአታችን በመስቀል ላይ ቤዛ ከሆነ በኋላ exist የሚያደርግ ኃጢአት አለ ብሎ ማመን የቤተ ክርስቲያናችን ትምህርት forever አይደለም፣ ሊሆንም አይችልም። አይደለም፣ ይህ የቤተ ክርስቲያን ትምህርት አይደለም። ለዚህ ነው ሊቀ ሊቃውንት ስምዐኮነ በተንከተ መጽሐፋቸው ላይ ሕፃናትን የምናጠምቃቸው ያ ስላለባቸው የለም እሱ አሉ፣ ስላለባቸው አይደለም ነው የሚሉት። ያማ ተወግዷል በክርስቶስ ነው የሚሉት። ይሄ የቤተ ክርስቲያናችን ትምህርት ነው። አክሊል እንዴት ታየዋለህ?
እሺ፣ አሁን የቤተክርስቲያናችን ትምህርት ነው ያሉትና እኔ ለማውራት ራሱ የገባሁት የ church ትምህርት እየተባለ ስለሚነገር ይህንን እየሰማሁ ማለፍ ስለማልችል ነው። ይሄ የቤተክርስቲያን ትምህርት ነው እየተባለ መስጠት አይቻልም ብዬ አስባለሁ። ቀሲስ ከይቅርታ ጋር የቤተ ክርስቲያን ሲባል የጌታ ቤተ ክርስቲያን ያለችን ይህቺ የጌታ ቤተክርስቲያን ዓለም አቀፋዊት ናት። በዓለም አቀፋዊት ቤተክርስቲያን ውስጥ እንደዚህ ያለ ነገር የለም። ወደ ኢትዮጵያ እንምጣ። ወደ ኢትዮጵያም ስንመጣ አንዳንድ ግለሰቦች እንዲህ ያለ አቋምን ቢያገኙ ቢይዙ የእነሱ አቋም የቤተ ክርስቲያን ትምህርት ተብሎ አይነገርም ብዬ አስባለሁ። እንግዲህ ከይቅርታ ጋር ማለት ነው። ሰው ምንድን ነው ቆላስይስ ላይ ለምሳሌ የጠቀሱት አለ። ያው የሚጠቀሱ የመጽሐፍ ቅዱስ ክፍሎች ወዴትም እንደማያደርሱ ለማሳየት ነው። በእኛ ላይ የነበረውንም የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። አሁን ደመሰሰው ይላል። ምንድነው? ውዳሴ ማርያምንም ጠቅሰውታል። ውዳሴ ማርያም ላይ ይመጣሉ እና ቀዶታል፣ ደመሰሰው የሚሉ ነገሮችን ውዳሴ ማርያም የሰኞውን የዕዳ ደብዳቤያቸውን ቀደደላቸው የሚለውን ጠቅሰውታል። እና እርግጥ ነው በክርስቶስ በኩል ይህ ስራ ተሰርቷል። አሁን እያልን ያለ ነው በክርስቶስ ይህ ነገር አልተሰራም ሳይሆን እኛ ያገኘነው እንዴት ነው ነው። ይህንን የክርስቶስን ስራ በክርስቶስ የተሰራውን ስራ በእምነት ነው የምናገኘው ነው እያልን ያለ ነው። ማናችሁም እንዳትረሱ። የገነት የተዘጋው ነገር ተከፈተ በክርስቶስ የሳው ግን ይህንን የተከፈተውን መከፈቱን በምንድን ነው የምናገኘው? በእምነት። ካላመንን እንደተዘጋብንን፣ ካላመንን እንደተዘጋብንን። እሺ፣ ቆላስይስ ላይ ከላይ ከፍ ብሎ ምን እንደሚል ላሳያችሁ። ቁጥር 14 አይደል የተነበበው? ቁጥር 12 ላይ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ከማን? ከኢየሱስ ጋር። ስለዛ ከጌታ ጋር ሕይወትን አገኘን ማለት ነው። ከእርሱ ጋር ተነሳችሁ፣ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ከምን ባስነሳው? ከሙታን ባስነሳው በእርሱ በዚህ አሰራር በማመናችሁ ከሙታን ባስነሳው። ስለዛ እናንተም ተነሳችሁ። ከየት? ከሙታን።
ተነሳችሁ። ቁጥር 13 እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በምን? በጥምቀት። ይኸው ከላይ በጥምቀት ብሎናል። ምንድነው? በደላችሁ ሁሉ ይቅር አላችሁ። በምን? ይኸው ከላይ አስቀምጦታል። ያለ ጥምቀት የእግዚአብሔርን ጸጋ ማግኘት አይቻልም። ያለ እምነት የእግዚአብሔርን ጸጋ ማግኘት አይቻልም። ሰው ሳያምን እንደዚሁ በቃ እንዲሁ ዳነ ዳነ የሚለው ይሄ ቅድም ተናግሬው ያለው ደግሜም ተናግሬው ነበር እና አሁንም እሰልሰዋለሁ የካልቪኒስቶች irresistible grace ን ይመስላል እና እንዲህ ያለውን የክርስትናን ትምህርት ኑፋቄ ባይሉት በጣም ደስ ይለኝ ነበረ። ለማንኛውም ሰው ከዚህ አንጻር ልንመለከተው ይገባል። እኔ እንደው ከአሁን በኋላ ባለን ሰዓት ብናደርግ ደስ የሚለኝ እሺ፣ ውዳሴ ማርያም ላይ በነገራችን ላይ የእሁዱ ላይ እንመልከት። ውዳሴ ማርያም ዘእሁድ ላይ ምን ብሎ ነው የሚናገረው? በከበረ ደሙ ፈሳሽነት ያመኑትንና ንጹሐን የሆኑትን አነጻቸው አዳናቸው ይላል። ማንን? ያመኑትን። ስለዛ በግልጽ ያመኑትን የሚል ቃልንም ያስቀምጣል። ስለዛ እምነት necessary ነው። ጸጋውን ያለ እምነት ማግኘት እንችላለን የሚል አንድ አባት አለ። ያለ እምነት እንዲሁ ማግኘት ይቻላል ብሎ እንደዚህ በቃል ያስቀምጠ። እስቲ ከቀሲስ እንጠብቅ።
አጥፍቷል ይላል። መርገመ ስጋ
እና ደግሞ የብሉይ ኪዳን ሰዎች by the way እኔ እያወራ ያለሁት የብሉይ ኪዳን ሰዎች እንዴት ዳኑ አይደለም።
ቆይ፣ በልጆቹ ሲመጣ ተስማምተን ነው የመጣው? አምነንበት ነው የመጣው?
አዎ፣ ይህንን ሰማዕቱ ዮስቲን እንደዚህ ይላል። ሰማዕቱ ቅዱስ ዮስቲን ያለኛ ፈቃድ እንደዚሁ
ስለአንተ እምነት ነው የምጠይቀው አክሊል፣ ያነበብከው ከየትም ይሁን ያንተን እምነት ነው የምጠይቅህ። ስንመጣ ያ መርገሙ ያገኘን
እኔ የኔን ሳይሆን የአባቶችን ነው የምናገረው። ለዛ እኮ ነው የምጠቅሰው።
አባቶች ይኸውልህ፣ በነገራችን ላይ ይኸውልህ አንተ የእኛ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማወራው ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው፣ ስለ ሌሎቹ እያወራሁ አይደለም። ምክንያቱም በቀኖና አንዳንዶች ጋር ከግብጾችም ጋር ልንለያይ እንችላለን። ለምሳሌ ጫማ አይደረግም ብዬ ከተከራከሩ አይደረግም ነው። አይ ግብጾች ያደርጋሉና አደርጋለሁ ብትል አትችልም። አሁን አንተ የምታወራው ስለ ሌላ ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው እያወራሁት ያለው። ገብቶሃል አይደል?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም አቀፍ ቤተክርስቲያን የወጣች እኮ አይደለችም። ቀሲስ ለምን ለይተው ያዩዋታል?
አድምጠኝ። ይኸውልህ፣ አንደኛ opinion አለ። ቅዳሴው አምልኳችን ነው። ቅዳሴው አምልኳችን ነው። ይኸውልህ ሖርከ ውስተ ሲኦል ወአዕረገ ፄዋ እምህየ፣ ወደ ሲኦል ወረድክ ከዚያም ምርኮን ማረክ። ቅዳሴያችን ነው ይሄን የሚለው። ክርስቶስ ተንሥአ እሙታን ይልና ሞተ ወኬዶ ለሞት፣ ሞትን ረገጠው፣ ለእለ ውስተ መቃብር፣ በመቃብር ውስጥ ለሚኖሩት ወሀበ ሕይወተ ዘላለም ዕረፍት፣ መቃብር ውስጥ ላሉት ሁሉ ምን ሰጠ? ህይወትን ሰጠ። ቅዳሴያችን አምልኮታችን። ውዳሴ ማርያም ላይ ደግሞ ምን
ይጨርሱ በቃ።
ለምንድን ነው የጸሎት መጽሐፍ የምንይዘው ለመጸለይ? ምንድን ነው አስፈላጊ? መንፈስ ቅዱስ ካለ ለምንድን ነው መጽሐፍ ይዤ የምጸልየው? የመጸለይ ብርታት፣ እንደገና ኢየሱስን የመግለጥ አቅም፣ እንደገና ደግሞ ስለ ኢየሱስ የሚነግረን መንፈስ ቅዱስ ከሆነ ለምንድን ነው ጸሎት መጽሐፍ የምንይዘው? በዚህ አያይዘህ እንድትመልስልኝ ነው። ይሄንን አያይዘህ እንድትመልስልኝ ነው። ጸሎት ለምንድን ነው መጽሐፍ የምንይዘው? Thank you።
እሺ፣ ለዚህ በጣም አጭሩ መልስ ምን መሰለ? መንፈስ ቅዱስ አለመኖሩን ነው የሚያሳይ። የጸሎት መጽሐፍ ስትይዝ በህይወት ውስጥ መንፈስ ቅዱስ እንደሌለ ያሳብቃል። በህይወት ውስጥ መንፈስ ቅዱስ እንደሌለ በጣም ነው የሚያሳብቀው። ለምን ከተባለ አንድ የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል። የሐዋርያ የሮሜ ምዕራፍ 8 ላይ እንደዚህ የሚል ቃል እናገኛለን። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና ይላል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ተመልከቱ። አሁን ጸሎት ወደ እግዚአብሔር ነው የሚቀርበው። ጸሎት ወደ እግዚአብሔር ነው የሚቀርበው። ስለዚህ ወደ እግዚአብሔር የሚያቀርበው ማን ነው ከተባለ ልጅ የሆነ ነው የሚያቀርበው። ልጅ የሆነ ወደ አባቱ ያቀርባል። እግዚአብሔር የፍጥረታት አምላክ ነው። የፍጥረታት ሁሉ አባት አይደለም። አባትነቱ ኢየሱስን ለተቀበሉ፣ ኢየሱስን የተቀበሉ ልጆች ስልጣን መብት አላቸው አይደል? ገላትያ ምዕራፍ 3 ላይ እንደሚናገረው ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ በማለት ይናገራል። ስለዚህ የእግዚአብሔር ልጆች የሆኑ ምን ያደርጋሉ ማለት ነው? ወደ አባታቸው ይጸልያሉ። ወደ አባታቸው ይጸልያሉ። አሁን ሰው ወደ አባቱ መጸለይ የሚችለው ይህን መንፈስ ሲቀበል ብቻ ነው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ ነው የሚል። ተመልከቱ፣ የተቀበልነው የልጅነት መንፈስ ነው። የልጅነት መንፈስ የተቀበለው ደግሞ ምን ያደርጋል? አባቴ ብሎ ይጸልያል። አባ ይላል ማለት ነው። አባ ነው የሚለው። በነገራችን ላይ እማ የለም። የልጅነት መንፈስ ከተቀበልን በኋላ እማ የለም፣ ያለው አባ ነው። አንድ ምንጭ ነው ያለው፣ አንድ አባት ነው ያለው፣ የሁሉ አስገኝ የሆነ ማለት ነው። ስለዚህ አባ እንላለን፣ አባቴ እንላለን። ወደ እርሱ እናደርጋለን፣ እንጸልያለን፣ ወደ እርሱ እንጮሃለን ማለት ነው። ስለዚህ ጸሎት የአባትና የልጅ ንግግር ነው፣ ውይይት ነው፣ መደማመጥ ነው፣ ኃይልን መቀበያ ነው፣ ምሪትን መቀበያ ነው።
ስለዚህ መንፈስ ቅዱስን የተቀበሉ ሰዎች ብቻ ይጸልያሉ ማለት ነው። መጸለይ ይችላሉ። ስለዚህ መንፈስ ቅዱስ በሕይወታችን ውስጥ እንደሚሰራና እንደማይሰራ የምናውቅበት አንዱ መንገድ ጸሎት ነው። በነገራችን ላይ ጸሎት ነው። ብዙ ሰው መጸለይ አይችልም፣ ወይም ደግሞ መጸለይን ይፈራል። በተለይም ደግሞ በግልም ብናይ እንዲህ ሰው በበዛበት በኩል በተለያየ መንገድ ሰው ሊፈራ ይችላል። እሱን እያልኳችሁ አይደለም። ግን በግል እንኳን ሰው ሆኖ የጸሎት መጽሐፍ ካልያዘ፣ የሆነ የሚነበብ ነገር ካልያዘ፣ የሆነ ሰው የጻፈለትን ፎርሙላ ካልያዘ መጸለይ አይችልም። ለምን ከተባለ መንፈስ ቅዱስ የለማ። መንፈስ ቅዱስ ከሌለ መጮህ አትችልም ወደ አባት። የመናገር መብት የለም፣ የመጸለይ መብት የለም። የመናገርና የመጸለይ መብትን የሰጠ ባለስልጣን ያደረገ መንፈስ ቅዱስ ነው። ባለስልጣን ያደረገ የልጅነትን መብት ሰጣቸዋል የሚለው ወይም ስልጣንን ሰጣቸው። ስለዚህ የመጸለይ ስልጣን ነው የተቀበልነው ዳግም የተወለድን ሰዎች። ሰው ዳግም ካልተወለደ ወደ እግዚአብሔር መጸለይ አይችልም። ገላትያ ምዕራፍ 4 ላይ የልጁን መንፈስ ተቀበላችሁ ነው የሚለው። የተቀበልነው የኢየሱስን መንፈስ ነው። ኢየሱስ ምድር ላይ በነበረበት ጊዜ የጸለየ ወደ ማን ነው? ወደ አባቱ ነው። ከአባቱ ውጪ ሌላ ወደ ማንም አልጸለይም። ስለዚህ እኛም ደግሞ የተቀበልነው የኢየሱስን መንፈስ ከሆነ ከእግዚአብሔር ውጪ ወደ ማንም አንጸልይም ማለት ነው። አንጸልይም። ሰው ከእግዚአብሔር ውጪ ወደ ፍጡራን ከጸለየ፣ ወደ መላእክት ከጸለየ፣ ወይም ጻድቃን ወደሚባሉት ከጸለየ የተቀበለው መንፈስ የልጁ መንፈስ አይደለምና መጠንቀቅ ይኖርበታል ማለት ነው። መጠንቀቅ አለበት። ስለዚህ ኢየሱስ ያደረገውን ነው እኛ የምናደርገው አይደል? ለምን ከተባለ ክርስቲያኖች ነን፣ በክርስቶስ ክርስቲያኖች ተብለናል፣ ደቀ መዛሙርቶች ነን፣ የኢየሱስ ተከታዮች ነን። ስለዚህ መምህራችን ረቡኒያችን ያደረገውን ነገር እያየን ከእርሱ እየተማርን እናደርጋለን። ይህ መምህራችን የጸለየው ወደ እግዚአብሔር ነው። ስለዚህ እኛ የምንጸልየው ወደ ማን ነው? ወደ እግዚአብሔር ብቻ ነው። እንዴት ከተባለ መንፈሱ ነው የሚያግዘን። እናንተ እንዴት እንደምትጸልዩ አታውቁምና ነው የሚለው ሮሜ ምዕራፍ 8 ላይ። መንፈስ ምን ያደርጋችኋል? ያግዛችኋል። ቁጥር 26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ሰው በራሱ መጸለይ አይችልም፣ አያውቅም። ለዛ ነው የተጻፈ ነገር የሚፈልገው። ፍጥረታዊ ሰው አይችልም፣ መጸለይ አይችልም፣ መጸለይ አይችልም። ስለዚህ ምን ያደርጋል? የሆነ ሰው የጻፈለትን ከዚህ ከዚህ አጋጭቶ የጻፈለትን ነገር ይዞ ያነባል ማለት ነው። ማንበብ ደግሞ መጸለይም አይደለም።
ስለዚህ በጸሎት መጽሐፍ መጸለይ መንፈስ ቅዱሳዊ አስተምሮ አይደለም፣
በጭራሽ አይደለም።
እግዚአብሔር እድሜ ዘመንን ዘላለም ጥግን ይባርክልን። ቀጥል በኢየሱስ።
አሜን። በሌላ አገላለጽ ሰው በመጽሐፍ ልጸልይ ካለ ምንድን ነው የሚያሳየው? መንፈስ ቅዱስ እንዳልተቀበለ ነው የሚያሳየው። ያሳብቅበታል፣ ራሱ ያሳብቅበታል። መንፈስ ቅዱስ እንዳልተቀበለ ያሳያል ማለት ነው። ልክ ይኸውልህ ገና አዲስ ክርስቲያን ራሱ ሆነ ጌታ እንደተቀበልክ መጸለይ ትጀምራለህ። በቃ ምንም ሌላ ነገር ሳትማር መጽሐፍ ቅዱስን ራሱ ሳታጠነው አይደል? እንደዚህ አይነት ነገር experience አድርጋላ። በቃ ማለት ሮሜ ምናምን ሐዋርያ ስራ ምናምን ከዘሌዋውያን ምናምን እያጋጨ ሳታጠና ራሱ ልክ ጌታ ስትቀበል ይህን መንፈስ ስለምትቀበል በቃ ወደ አባት ትጸልያለህ ማለት ነው። እና ጸሎትን ትወደዋለህ፣ ደስ ይላል። መጸለይን ትወዳለህ። ለምን ከተባለ ከአባት ጋር ነው የምታወራው። አሁን specific location አለ፣ ወደ ማን እንደምትጸልይ ታውቃለህ አይደል? እናንተ ስትጸልዩ አባታችን ሆይ በሉ ነው ያለው። ምንጸልየው አንድ location አባት አለን ማለት ነው። ይህ አባት ደግሞ እንደሚሰማን እናውቃለን፣ እንደሚያይ እናውቃለን፣ እንደሚመልስልንም እናውቃለን። ለምን? ሰምቶ መልሶልናልና። ስለዚህ ዝም ብለን ወደ አየር አይደለም የምንጸልየው። ደግሞም የሆነ ፎርሙላ የለውም ጸሎት፣ የሆነ ቦታ መቆም፣ ፊትን ወደ እንትን ማዞር ምናምን ነገር የለውም። የጸሎት ፎርሙላም ከተባለ አንድ ፎርሙላ ነው ያለው፣ በኢየሱስም መጸለይ፣ በኢየሱስ መጸለይ፣ በመንፈስ ኃይል መጸለይ ማለት ነው። እሺ።
ለምን አፋፍን እንደምልህ እኔ ምክንያት ስላለኝ ነው። ኢየሱስ መለማመኛችን ነው ስሙ ሜሎ ማለት በኢየሱስ ስም ማለት ይህ መጽሐፍ ቅዱሳዊ ነው ወይም ደግሞ አባት ሆይ በልጅ በኢየሱስ ክርስቶስም በምትወደው ልጅ ብሎ መለመን ኢየሱስን ማሳነስ ነው። አብን በኢየሱስ ስም መጠየቅ የሆነ ነገር ወይም ደግሞ በኢየሱስ ስም ይሄን አድርግልኝ ብለህ ወደ አብ መጮህ የኢየሱስን ክብር ዝቅ ማድረግ ነው። እግዚአብሔር እድሜ ይስጥ፣ ምክንያት አለ።
አዎ፣ የኢየሱስን ስም መጠቀም ህጋዊነት ነው፣ ህጋዊ መሆንን ነው የሚያሳየው። እስካሁን ድረስ በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ይሰጣችኋል ነው ያለው። ስለዚህ ደስታችን ፍጹም የሚሆነው በስሙ ስንጠይቅ ነው። ስለዚህ ህጋዊነታችንን ያሳያል። ሰው በኢየሱስ ስም አይጸልይም ማለት ህገወጥ ነው ማለት ነው። ሰው ከኢየሱስ ስም ውጭ በሌላ ስም ለመጸለይ ከፈለገ ህገወጥ ነው የሚሆነው። ስለዚህ መንፈሳዊ ዓለም ላይ ህገወጥ ሆነ መቆየት አትችልም። እኛ ህጋውያን ነን፣ ህግ እናከብራለን። የእግዚአብሔር መንግስት ውስጥ ነው የገባነው። ስለዚህ የእግዚአብሔር መንግስት function የሚያደርግበት የራሱ መንገድ አለው። በምንድን ነው ከተባለ በኢየሱስ ስም ነው። ለምን? አብ ያወቀን በኢየሱስ በኩል ነው። እኛም አብን ያወቅነው በኢየሱስ ክርስቶስ በኩል ስለሆነ ማለት ነው። ስለዚህ ስሙን መጠቀም ማለት ህጋዊ መሆን ማለት ነው። ህጋዊ መሆን ማለት ነው። ስለዚህ የምንደመጠውም ከስሙ ኃይል የተነሳ ነው። ይኸውልህ እግዚአብሔር ምንድን ነው ያደረገው መሰላችሁ? እግዚአብሔር አንተነትን አጥፍቶታል። ይህም በደንብ ስሙኝ። ሜሎስነትን ከኔ ነው ማስወገድ እግዚአብሔር የፈለገው። ለምን ከተባለ እኔነቴ ጥሩ አይደለም። እኔነቴ ውስጥ pride አለ፣ ኩራት አለ፣ ትዕቢት አለ፣ ምን ነገር አለ። እኔነቴን ምን አድርጎታል? መስቀል ላይ ከክርስቶስ ጋር ሰቅሎታል፣ ገሎታል። ስለዚህ ምን አደረገ? በክርስቶስ ኢየሱስ በኩል አዲስ ፍጥረት አደረገን። አዲስ ፍጥረት ማለት ከዚህ በፊት ያልነበረ ማለት ነው። ከዚህ በፊት ያልነበረ አዲስ ፍጥረት አድርጎናል። አዲስ ፍጥረት ማድረግ ብቻ አይደለም፣ መንፈስ ቅዱስን ሰጥቶናል። ስለዚህ መንፈስ ቅዱስ ምንድን ነው የሚያደርገው ከተባለ፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። በውስጥ የሚጮኸው ማን ነው? መንፈስ ቅዱስ ነው። ስለዚህ በውስጣችን የሚጮኸው መንፈስ ቅዱስ ነው። የምንጠቀመው ስም ኢየሱስ የሚለውን ስም ነው። ስለዚህ totally የስላሴን አሰራር በህይወታችን ውስጥ ነው የምናየው።
እንድንዋሽለት እንድንደጋግፈው ምናምን አልጠራንም። እኛ አምላክን አንደግፈውም። Okay። በእርሱ ድጋፍ ላይ ያለን ሰዎች ኧረ እንደው እንደዚህ አይባል ካለ አለ በቃ ያለውን ይዘህ ትቀጥላለህ። እንደዛ ነው። እሺ። ስለዛ በስጋ ከምንድን የተገኘው? ከዳዊት ዘር ከስጋ፣ ስጋ ፍጡር ነው። አምላክ እንደመሆኑ ከአምላክ የተገኘ ነው። ሰው እንደመሆኑ ግን በስጋ ግን ከዳዊት ዘር ተገኝቷል። ከፍጡር የተገኘ ፍጡር ነው። ስለዛ ፍጡር ስጋን የራሱ አድርጓል። ፍጡርነቱን አላጣውም ነው። በዚህም ምክንያት ስላላጣውም ከተዋህዶ በኋላም አብን ምን ይለዋል? አምላኬ ይለዋል። ከተዋህዶ በኋላ ኢየሱስ አብን አምላኬ ይለዋል። አባቴ አምላኬ ይለዋል አይደል? ዮሐንስ ወንጌል ምዕራፍ 20 ላይ ምን አለ ጌታችን ኢየሱስ? ያውም ከትንሣኤ በኋላ ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ወደ ማን? ወደ አባቴ። እሺ፣ ወደ አባታችሁ። ለምን ለየው? ለምን ወደ አባታችን ለምን ሳይል? ምክንያቱም እንግዲህ ሁሉም አባቶቻችን እንደተረጎሙልን አባቴ ብሎ የራሱን ለየ። ምክንያቱም የእርሱ የባህሪ ነውና። አባቴ ብሎ የራሱን የለየው ለምንድን ነው? የባህሪ። የእኛስ በሀብተ ጸጋ የምናገኘው ነው። የጸጋ ነው የኛ የጸጋ ስለሆነ የራሱን ለይቶ አባቴ አለ። አምላኬ ብሎ ደግሞ ራሱን ለየ። ለምን? ለምን? ወደ አምላኬ ከመግባቴ በፊት አንድ ነገር ላሳያችሁ። አብ በባህሪ የወልድ አባት ነው። ስለዚህ አባቴ ሲል በባህሪ ልጁ ስለሆነ ነው ብያችኋል አይደል? የእርሱ የባህሪ የሆነውን ለእኛ ይኸው በጸጋ ሰጠን፣ በጸጋ ሰጠን። ስለዚህ ለወልድ አባቱ የነበረውን የወልድን ለእኛ ወሰድን። ስለዚህ ይኸው እኛም አብን አባ አባት ብለን የምንጮህበትን የልጁን መንፈስ በውስጣችን አኖረ። ስለዚህ በጸጋ ቃል ስጋ ሲሆን የቃልን አባት የወልድን አባት እኛም አባት ብለን እንድንጠራ፣ አባታችን ብለን እንድንጠራ፣ አባ አባ ብለን የምንጠራበትን መንፈስ አገኘን። ስጋን ደግሞ ስለተዋሃደ እርሱም ደግሞ የእኛን አምላክ አምላኬ ብሎ ጠራ። ይሄ አባቶች ትምህርት ነው። እኔ ቴዎሎጂ በጣም ደስ የሚለው ጌታ እኔ ለመረዳት ብቻ እንሞክር እንጂ በተዋህዶ ውስጥ የተፈጠረው ነገር ልክ ሲዋሃድ ነው የሚሉት አባቶቻችን። አብ ለወልድ የባህሪ አባቱ ነው። የእርሱን አባት ይኸው ለእኛ በጸጋ ሰጠን። እኛም የወልድን አባት አባ ብለን መጥራት ጀመርን። የወልድን አባት አባ ብለን መጥራት ጀመርን። ስጋን ደግሞ ስለነሳ አያችሁ፣ ቃሉን ከስጋ ጋር ማዋሃድ ብቻ ሳይሆን ስጋን የራሱን ስላደረገ የራሱ በማድረጉ የእኛን ባህሪ በባህሪ እኛን መስሎን ደግሞ እኛ ፈጣሪ ወይም አምላክ የምንለው እሱም ደግሞ ከኛ በነሳው ስጋ አምላኬ ብሎ መጥራት ጀመረ። ይህንን ግን እሱ በፈቃዱ ያደረገው ነው። ለምንድን ነው የእርሱን ነጥሎ አምላኬ ያለው? እኛ ፍጥረቶቹ ብቻ ነን። Okay፣ እርሱም አምላካችን ብቻ ነው። Okay፣ ፈጣሪያችን ፍጡር ብቻ ነው። ኢየሱስ ግን በባህሪ ከራሱ ከአብ ጋር፣ ፈጣሪያችን ከምንለው ከአብ ጋር አንድ ሲሆን በፈቃዱ ነው መጥቶ የእኛን ስጋ የነሳው። በፈቃዱ የእኛን ስጋ ነስቶ የእኛን አምላክ እርሱም አምላኬ ብሎ ለመጥራት ወደደ፣ ፈቀደ። ከዚህ አንጻር የሱ ለየት ይላል እና አምላኬ ይላል ለብቻው ነጥሎ። ገባችሁ guys? እንደዛ ነው። እሺ፣ ከዚህ ጋር በተያያዘ ይህንን ክፍል አሁንም እንግዲህ ዝም የኔን ሀሳብ ብቻ እየሰጠው እንዳይመስል አንድምታው ምን ይላል? የእኛ ሀገር ያው እንግዲህ አንድምታ እንዲህ ብሎ ይተረጉማል። አቡየ ብሎ አባቴ ብሎ የእርሱ ልደት ተናገረ። አባቴ ያለው የእርሱ የባህሪ ነው። አባታችሁ አለ የእኛ የጸጋ ነው። አምላኬ ማለቱም በስጋ ይፈጥረዋልና ነው። አምላኬ ያለው ለምንድን ነው አለ? በስጋ ይፈጥረዋልና። በስጋ ስለሚፈጥረው አምላኬ አለ። መቼ ነው የፈጠረው? በተዋህዶ ሰዓት ማለት አዲስ ሌላ ስጋ መጥቶ ሳይሆን መቀረጹን የሚያሳይ ነው። በእመቤታችን ማህፀን ስጋ ተቀርጿል። እሱን ለማሳየት ማለት ነው። ወይም in general የስጋ ባህሪ በቃ የተፈጠረ ነው። የስጋ ባህሪ የተፈጠረ ነው እና ያንን የተፈጠረውን ባህሪ ይዟል። የተፈጠረ መሆኑ አልቀረም። ስላልቀረ የእኛን አምላክ እርሱም አምላኬ አለ። እርሱም ምን አለ? አምላኬ። እሺ፣ ተጨማሪ ማስረጃ ይኸው በስጋ ይፈጥረዋል አለ። ፍጡር ስጋን ይዟል ማለት ነው። የግዕዝ በግዕዝ ትርጓሜ ወንጌል ደግሞ እንዲህ ይላል። አብ ለወልድ የባህሪ አባቱ ነው። አብ ለወልድ ምንድን ነው? የባህሪ አባቱ ነው። እሺ፣ ለእኛ ግን አብ አባታችን የሆነው በሀብተ ጸጋ ነው። አምላኬ ማለቱም ለለበሰው ስጋ አምላኩ ነውና። ለለበሰው ስጋ አሁን የመነጠል ነገር አይደለም፣ ግን በስጋ የሚለው ለማሳየት ነው። ለለበሰው ስጋ ማለት ፊት ለፊት ላይ ሲናገር ያ እርሱ ስጋን የተዋሃደ የለበሰ ነው። የለበሰ የተዋሃደ እንደማለት ነው። ከዛ አንጻር ብቻ ይሁን። ለተዋሃደው ስጋ አምላኩ ነው ተብሎ ሲነገር በተናጠል ሳይሆን በስጋ አስገኝቶታል ወይም በስጋ ፈጥሮታልና፣ ይቅርታ፣ በስጋ ፈጥሮታልና፣ በስጋ ስጋ የተፈጠረ ነውና። እንግዲህ ለለበሰው ስጋ ከተባለ ከተዋህዶ በፊት ነው የለበሰው? ከተዋህዶ በፊት ነው የለበሰው? እስቲ አንድ ነገር ልጠይቃችሁ። አንዳንድ ሰው እንደዚህ የሚል ሰው አለ። አይ ያው ቅድመ ተዋህዶ ትስብእትን ለማጠየቅ ነው። አይደለም፣ አይደለም ወንድም አለ። ለለበሰው ስጋ ለእርሱ አምላኩ ነው ያለው። ከመልበሱ በፊት ላለው ስጋ ሳይሆን ለለበሰው ስጋ ለእርሱ አምላኩ ነው። አንድምታ ትርጓሚው ላይም የዚህ ምንድን ነው የሃይማኖት አበው ትርጓሜ ላይም ቅድመ ተዋህዶ አይደለም የሚለው አይልም። ስለዚህ የራሳችንን ትርጉም እየሰጠን ሰዎችን እንዳናስት መጠንቀቅ አለብን። Okay፣ ተጨማሪ አሁን ከሃይማኖት አበው ይህንኑ ጥቅስ ያነሳና ኤጲፋኒዎስ፣ ሃይማኖት አበው ዘቅዱስ ኤጲፋኒዎስ ምዕራፍ 54 ቁጥር 7 ላይ እንዲህ ይላል። ይህን ንጹሕ ስጋ ራሱ ሊዋሃደው ፈጠረና እንደተናገረም ከድንግል ተወለደ፣ ባህሪያችንንም ገንዘብ አደረገ። ምናችንን ገንዘብ አደረገ? ባህሪያችንን፣ የእኛን ባህሪ በቃ ገንዘብ አደረገ። እሺ፣ የእኛንም ባህሪ ስለተዋሃደ፣ የእኛንም ባህሪ ስለተዋሃደ፣ ስለነሳ፣ የራሱ ስላደረገ፣ የእኛንም ባህሪ ስለተዋሃደ አምላኬ አለ። አምላኬ አለ። የማንን ባህሪ ስለተዋሃደ? የእኛን። የእኛ ባህሪ የተፈጠረ ነው። ስለዚህ አምላኬ እንላለን። እርሱም የእኛን ባህሪ ተዋሃደና አምላኬ አለ። ለምን? የተፈጠረ ፍጡር ባህሪ ስለሆነ የተዋሃደው ፍጡር የሆነ ባህሪ ነው። የእኛ ባህሪ ፍጡር ነው። በቃ ምንም ማድረግ አይቻልም። የእኛ ባህሪ ፍጡር ነው። ፍጡር ማለት ምን ማለት ነው? አንዳንድ ሰው ፍጡር ማለት የተፈጠረ ማለት creator creature ውዝግብ በጌታ እኔ ቅዱስ ሚካኤልን አንዳንድ ሰው creature የሚለውን ሲጠቀም አሳያቸዋል አባቶች። ያው ጎርጎርዮስ ዘእንዚናዙ ግን አንዳንድ ሰው ድረስ ላይ የሚለው creature ነው creator ነው የሚል ሰው creature ነው ማለት ነው። Creature, simply creature is something that is created. Creature is something that is created, something created. Created የሆነ እርሱ creature ነው። Created የሆነ እርሱ creature ነው። አንዳንዴ ብዙ ጊዜ እንግዲህ አሁን dictionary ዎችንም ካገላበጣችሁ creature የሚለው in general ለእንስሳቱ ምናምን እንደውም primarily ለእንስሳት ምናምን እየተሰጠ ሲነገር ይታያል። ግን ችግር የለም፣ ለሰውም ይሰጣል። Of course primarily ግን ብዙ ጊዜ ለእሱ ሲሰጥ ይታያል። ያም ሆነ ግን creature ማለት created የሆነ ነገር ማለት ነው። ባጭሩ creator ተባለ creature ተባለ ምንም ያን ያህል difference አይኖረውም። አንዳንድ ሰዎች ግን ከመጽሐፍ ላይ ያላገኙትን creature ሳይሆን created በሉ ወይም እንደዚህ ሳይሆን እንደዛ ብሎ የተነተነ አባት ሳይጠቀስ ራሳቸው አንዳንድ ሰዎች ተነስተው ቴዎሎጂ ይሰራሉ።
ይሄ እንዲህ ስለሆነ እንዲያ ነው፣ እንዲህ ስለሆነ እንዲያ ነው። Creature ማለት ፍጡር ሲሆን created ግን የተፈጠረ። ፍጡር የሚለውን ይኸው ግዕዙ ፍጡር እያለ አይደል? ወይስ ከግዕዙ እንግሊዝኛ ነው አመንከው? አሁን ድንገት ብድግ ብለህ ግዕዙ ፍጡር ካለ በቃ አሜን በለው። እንግሊዝኛ ላይ creature ማለትም created የሆነ ነው፣ አዲስ ነገር የለውም። Okay፣ የለውም። እና ስለዚህ አሁን created ሲባል የተፈጠረ፣ creature ሲባል ፍጡር ቢባል የተፈጠረና ፍጡር ምንም ልዩነት የለውም። የፍጡርን መዝገበ ቃላት ላይ ሄዳችሁ እዩ ትርጉሙን። ፍጡር ማለት ለምሳሌ አለቃ ኪዳነ ወልድ ክፍሌ ሲተረጉሙ ፍጡር ማለት የተፈጠረ ይላል። ምን ያለ? የተፈጠረ፣ የተፈጠረ ሲል የተፈጠረ እና እንደዛ ነው። ለማንኛውም እንዲህ ይላል። እሺ፣ እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ በባህርየ መለኮቱ አባቱ ነው፣ ለሐዋርያት ግን በሰጣቸው ጸጋ አባታቸው ይልና ሰው ስለሆነ ለወልድ፣ ያው ሰው ስለሆነ ማን? ወልድ ሰው ስለሆነ ማለት ሰው ስለሆነ ለወልድ አብ ወይም እግዚአብሔር አብ አምላኩ ነው። ምን ስለሆነ? ሰው ስለሆነ። ከተዋህዶ በፊት ለነበረው ሰው ነው አምላክ የሆነው? No፣ ወልድ ሰው ስለሆነ፣ ይኸው ለወልድ ነው የተባለው። ወልድ ስለሆነ እግዚአብሔር አምላኩ ነው ተባለ። ይሄን እንግዲህ ኢየሱስ ራሱ ነው አምላክ ያለው። ምን ታደርገዋለህ? አሁን አይተዋል። እና አሜን ብሎ መቀበል ይመስለኛል። እኔ ዝም ብሎ ብቻ ከቤተክርስቲያን ትምህርት ጋር መላተም፣ ከአባቶች ጋር ግብ ግብ እንደዚህ ከሊቃውንት ከተላለፈልን ትምህርት ጋር እንደዚህ ግብ ግብ ውስጥ መግባት እኔ አያስፈልገንም፣ አያስፈልገንም። ረጋ ብሎ የአባቶችን ትምህርት ወደኛ መረዳት፣ ወደኛ በጣም የወረደ የእውቀት ደረጃ እንዲህ ስበን ዝቅ አድርገን ለማውረድ ከመታገል ይልቅ elevate ማድረጉ የተሻለ ነው። በንባብ ቴዎሎጂን ማጥናት፣ በደንብ ማንበብ፣ በደንብ መጸለይ፣ በደንብ መቁረብ ያስፈልጋል እንጂ እንደው ከቸገረን ያ ነው መፍትሄው እንጂ የአባቶችን ትምህርት አይ ወደ እኔ ትርጓሜ ልሳብ እያልክ ራሳችን ትርጓሜ ሰጠን ወደ ራሳችን ትርጓሜ ደግሞ እየሳብን ማላተም አስፈላጊ አይደለም እና ይህንን ብናደርግ በጣም መልካም ነው። ማንም ሰው ቢሆን፣ ማንም ሰው መምህርም ቢሆን layman ኦችን
ወራት ለምነዋል ታውቃለህ። ዕብራውያን 5:7ም አለ ታውቃለህ። Okay፣ ምዕመናን ለሌሎች እንዲለምኑ ታዘዋል ይላል ፊልጶስ 4። እነዚህን ልመናዎች ነው ምልጃ፣ እነዚህን ምልጃ ተብሎ የተገለጡትን ነው መሰረታዊ ትርጉሙ መለመን ነው የተባለው። የኢየሱስስ በዚሁ ይጠቃልል which is ይሄኛው supplication የሚባለው ነው። የኢየሱስ ራሱ supplication ነው የተባለው ይሄ ልመናው በምድር ሳለ የሚያደርግ የነበረው። Okay፣ አሁን ኢየሱስ በዚሁ እንቀጥል። ዕብራውያንም ሮሜንም ስንፈታ በዚህ ነው የምንቀጥለው? አንቀጥልም። ለምን? ራሱ ይነግርሃል እዚህ ጋር ምን ብሎ ሊያማልድ ዘወትር ቢኖር ዕብራውያን 7:25ን ይናገርና እዚህ ጋር ይኸውልህ ክርስቶስ ይልና መሀል ላይ ሰረዝ አድርጎት የተቋረጠ ስላለ ነው ሀሳብ፣ ሊያማልድ ዘወትር በሕይወት ይኖራልና ካለ በኋላ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይልና የእርሱ ምልጃ ግን እንደኛ ልመና አይደለም፣ እንደኛ ልመና አይደለም። ምክንያቱም አለ ይኸውልህ አሁን እዚህ ጋር የእርሱ ልመና እንደኛ አይደለም ካለ ይህንን ምዕራፍ ዝጋው። እሺ፣ አሁን መሰረታዊ ትርጉም መለመን የምትሉትን እዚህ ጋር አቋርጠው እዚህ ጋር እንዳትመጣ አሁን። ለምን እዚህ ጋር የእርሱ ምልጃ ግን እንደኛ ልመና አይደለም ካለ በኋላ ምክንያቱም ብሎ ምክንያት ያቀርብላል እዚህ ጋር። አንደኛ አንድ ጊዜ ራሱን መስዋዕት አድርጎ በማቅረቡ፣ እኛ እንደምንለው ጊዜ ማለት ነው። ራሱን መስዋዕት አድርጎ በማቅረቡ እሱ እንግዲህ መስዋዕት ያደረገው ራሱን እንደሆነ ይታወቃል። ስለ እሱ ነው የሚያወራው። ፍጹም ደህንነትን አስገኝቶላቸዋል ይላል። ጌታ ኢየሱስ ራሱን አሳልፎ ሰጥቶ በቀራንዮ አደባባይ ስጋው ቆርሶ ደሙን አፍስሶ እንግዲህ ደህንነታችንን እንዳስገኘ ነው የሚናገረው። ለይልና ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል ይላል። ይሄ ሮሜ 8:34ን ያመጣል። ሮሜ 8:34 ምንድን ነው የሚለው? የሞተው እሺ፣ ይልቁንም ከሙታን የተነሳው በአብ ቀኝ ያለው ነው የሚለው። Okay፣ ያለው። ዕብራውያን 7:25ንም ያመጣል። ዕብራውያን 7:25ስ ምንድን ነው? ሊያማልድ ዘወትር በሕይወት ይኖራል ነው የሚለው። ዘወትር በሕይወት ይኖራል። ስለዚህ የኢየሱስ ምልጃ በጊዜ የተገደበ እንዳልሆነ ዘላለማዊ እንደሆነ ነው ሁለቱም ክፍል ላይ የሚያስረዳው። ከዛስ አንደኛ ዮሐንስ 2:1ን ያመጣል። መንፈስ ቅዱስን ደግሞ ይላል። ይኸውልህ መንፈስ ቅዱስን ደግሞ ለምዕመናን ያማልዳል ይላል። ይህም በድካማቸው ኃይልን ይሰጣል ማለት ነው ይላል። አየህ አሁን የመንፈስ ቅዱስንም የኢየሱስንም ቀላቅለህ እዛ ጋር ልመና አድርገህ ካመጣው ጉድ እንዳትሆን መዝገበ ቃላቱ በግልጽ በዝርዝር አስቀምጦልሃል ለይተህ እንድታመጣ። ምን ማለቱ ነው ላልከው እኔ ለምን ሩቅ ሄዳለሁ? እዚሁ መዝገበ ቃላቱ ለምን አይመልስልህም ካዲያ የኢየሱስን ምን ማለት እንደሆነ? እንግዲህ ይህ መዝገበ ቃላት ትጠቀሙታላችሁ በተደጋጋሚ። ስለዚህ ትቀበሉታ? ያው መጽሐፍ ቅዱስ ነው፣ ትቀበሉታል። ገጽ 43፣ ገጽ 43 ላይ መጣው። መካከለኛ በሁለት ወገኖች መካከል ለማስታረቅ የሚቆም መካከለኛ በሁለት ወገኖች መካከል ለማስታረቅ የሚቆም በመጽሐፍ ቅዱስ
ይቅርታና እዚህ ጋር
ነው። መካከለኛነት በእግዚአብሔር ፊት ለበደለኞች የሚያማልድና ከእግዚአብሔር ምሕረትን የሚያስገኝ ነው። ኢዮብ 9 አንደኛ ሳሙኤል 2:25 ይልና በብሉይ ኪዳን ይልና ካህናትና ነቢያት በእግዚአብሔርና በሕዝቡ መካከል የመካከለኝነት ስራ ይሰሩ ነበር። Okay፣ በብሉይ ኪዳን ካህናት፣ ነቢያት በእግዚአብሔርና በሕዝቡ መካከል የመካከለኝነትን ስራ ይሰሩ ነበር ይላል። ዘሌዋውያን 9:7፣ ዘዳግም 18:18 አለ፣ ዕብራውያን 5:1። ከዛስ ሙሴ የብሉይ ኪዳን መስራች ስለነበር የብሉይ ኪዳን መካከለኛ ሆነ ይላል። ዘጸአት 19:3ን አመጣለ። ሐዋርያት ሥራ 7:37ን አመጣለ እስከ 39፣ ዕብራውያን 9:19 አመጣ። ከዛስ ሙሴ በመካከለኛነቱ ከኢየሱስ ክርስቶስ ጋር ተነጻጽሯል። ኢየሱስ ክርስቶስ የአዲስ ኪዳን፣ okay፣ የአዲስ ኪዳን መካከለኛ ነው። ኢየሱስ ክርስቶስ ምንድን ነው? የአዲስ ኪዳን መካከለኛ ነው። ዮሐንስ 1:17፣ ዕብራውያን 7 አየው ያንን ጥቅስ ሲያመጣው እዚህ ጋር ዕብራውያን 7:27፣ ዕብራውያን 9:15 ያመጣል፣ 10:1 ያመጣል፣ 12:24 ያመጣል። ከዛ ለመካከለኛ እርሱ ብቻ ነው። አንደኛ ጢሞቴዎስ 2:5። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ደግሞ አንድ መካከለኛ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ የሚለው ማለት ነው። ስለዚህ መካከለኛ እዚህ ጋር ምን ብሏል? ለበደለኞችና ለመካከለኛ በእግዚአብሔርና መካከለኝነት በእግዚአብሔር ፊት ለበደለኞች የሚያማልድና ከእግዚአብሔር ምሕረትን የሚያስገኝ ነው ይላል። የአዲስ ኪዳን ደግሞ ስለፈጸመ የነቢያትን፣ የሙሴን፣ okay፣ የካህናትን የሁሉንም መካከለኛነት በመፈጸሙ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ያለ መካከለኛ እሱ ነው አለ። አሁን ማውራት ትችላለህ።
እሺ፣ እኔ ስለ መካከለኛ አልጠየቅኩም። መካከለኛ እኛ ኢየሱስ ክርስቶስም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንተ እንዳልከው አንድ እግዚአብሔር
ምን ማለት ነው? መካከለኛ ማለት ማለት ነው። መካከለኛ ማለት ማለት ነው። እንኳንም ሳልዘጋው መካከለኛ ማለት ማለት
እኮ በመጽሐፍ ቅዱስ ላንብብልህ እኮ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ መካከለኛ ማለት አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። የኔ ጥያቄ ምንድን ነው?
ጥቅሱን ያነበብክልኝ መካከለኛ ማለት ምን ማለት ነው? ቆይ ቆይ፣ እዚህ ጋር መካከለኛ ማለት ምን ማለት ነው? በሁለት ወገኖች መካከል ለማስታረቅ የሚቆም።
መካከለኛ ነገርኩህ እኮ እሺ
አንድ ጊዜ አብረን እናንብበው፣ አብረን እንበለው፣ አብረን እንበለው። መካከለኛ ማለት ምን ማለት ነው? በሁለት ወገኖች መካከል። አንድ ጊዜ አንብበው እስቲ አንተ ደስ እንዲለኝ እኔ አንብበው please።
እሺ ሚለውን ላንብብልህ፣ ከዛ ትርጓሜውን አንተ እንዴት እንደተረዳው አላውቅም።
እሺ አንብብልኝ። ኧረ ነ ነ ኧረ ኧረ ይኸው ይኸው የእናንተ ቤት ችግር ይሄ ነው።
መካከለኛ ማለት በሁለት ወገኖች መካከል
ይኸውልህ ትርጉም አይተረጎምም፣ ትርጉም አይተረጎምም።
እኮ ላንብብልህ።
አዎ ትርጉም እንዳተረጉም። እሺ አንብበው።
ላንብብልህ እኮ ነው ያልኩህ። እንዲህ
አብዬ ለምን ወጣ? አብዬ ለምን የሚቆም?
በሁለት ወገኖች መካከል ለማስታረቅ የሚቆም።
Okay
ለማስታረቅ የሚለውን ነው የፈለግከው አንተ?
አዎ thank you፣ ተባረክ። ጌታ ኢየሱስ ይባርክ።
Okay እሺ፣ ወደዛኛው ወደ ጥያቄ እንምጣ።
ስለዚህ አንተ አሁን ኢየሱስ የአዲስ ኪዳን መካከለኛ ነው ስትል አሁን ኢየሱስ አስታራቂ ነው ማለት ነው? እንደዛ ታምናለህ?
ኢየሱስ ክርስቶስ ከራሱ ጋር ዕብራውያን 1:3 ላይ ከራሱ ጋር እንዳስታረቀን በእግዚአብሔር ቀኝ እንደቆመ ይናገራል እኮ ከራሱ ጋር አስታርቆናል።
አልጠየኩም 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 አልጠየኩም። አንደኛ ጢሞቴዎስ 2:5ን ትቀበላለህ። ስለዚህ በአንደኛ ጢሞቴዎስ 2:5 መሰረት ኢየሱስ መካከለኛ ነው ስትል ኢየሱስ አስታራቂ ነው እያልክ ነው ስትል
በአንዴ እስቲ አንቺ የኔ መልስ ግን መጽሐፍ ቅዱሱ ያንን ነው የሚናገረው ነው ያልኩት።
እሺ አንደኛ ጢሞቴዎስ ምንድን ነው ያለው? ጥቅሱን ንገረኝ። አንደኛ ጢሞቴዎስ አሁን ስትለው ነበረ። ምንድን ነው የሚለው?
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ደግሞ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል መጽሐፍ ቅዱስ።
አንደኛ ጢሞቴዎስ ሁለት አምስት እሺ ስለዚህ አሁንም መካከለኛ ነው ኢየሱስ
ብቸኛና መካከለኛ ኢየሱስ ክርስቶስ ነው።
በዛ ጥቅስ መሰረት።
ብቸኛና መካከለኛ አስታራቂ ኢየሱስ ክርስቶስ ብቻ ነው።
ስለዚህ አሁንም አስታራቂ ነው ማለት ነው አይደል?
አሁንም አስታራቂ ነው ማለት አሁን ያስታርቃል። ከማን ጋር ነው የሚያስታርቀን?
አሁን አስታራቂ ነው አይደለም ነው ጥያቄ።
እኮ ከማን ጋር ነው የሚያስታርቀን አልኩህ እኔ። አንዴ በመስቀል የተሰራው ስራ እኮ በቃ አስታረቀን፣ ከራሱ ጋር እኮ አስታረቀን እኮ አንዴ በመስቀል አዎ ነው መካከለኛ ነው እኮ ብያለሁ።
አሁን መካከለኛ ነው ስትለኝ አልነበር? አሁን መካከለኛ ነው ስትል አልነበር?
ግን ያስታረቀን ከማን ጋር ነው?
እኮ መካከለኛ ማለት ደግሞ ምንድን ነው ብለን ፈታን እ?
ከራሱ ጋር አልኩህ እኮ። ምን አልከኝ?
አሁን ስለዚህ አሁን አስታራቂ አይደለም አሁን።
ይኸውልህ ምን ይላል መሰለህ መጽሐፍ ቅዱስ የሚለው ነው የምንረዳው። አሁን አስታራቂ ነው አይደለም ሳይሆን ዕብራውያን 3 ላይ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ይላል። ሁሉም በስልጣኑ ቃል እየደገፈ ነው።
አይ እኔ አሁን የምታውቀውን ጥቅስ ሁሉ ልትነግረን ካልሆነ በስተቀር እያወራን ያለ ነው አንደኛ ጢሞቴዎስ 2:5 ነው እያወራን ያለ ነው።
ምን አልከኝ?
አንደኛ ጢሞቴዎስ 2:5 ላይ ደጋግመህ ያነበብክልን ጥቅስ ምን አለ? አንድ እግዚአብሔር አለ እና በሰውና በእግዚአብሔር መካከል ደግሞ ያለ አንድ አለ፣ እሱም ሰው የሆነው ክርስቶስ ነው ይላል። ኢየሱስ ክርስቶስ ዛሬም መካከለኛ እንደሆነ ታምናለህ ወይ ነው ጥያቄ።
ዛሬ መካከለኛ ስትል ምን ማለት ነው?
እንዴ አሁን አንተ መካከለኛ መካከለኛ እያልክ ነበር እኮ።
ዛሬ መካከለኛ ስትል
መካከለኛ ነው ወይ ዛሬ?
እኮ መካከለኛ ነው በስጋ ወራት።
አንደኛ ጢሞቴዎስ ምንድን ነው?
Okay እሺ፣ መካከለኛ ነው ያለ።
አሁን በስጋ ወራት ነው አሁን መካከለኛ አይደለም
Okay ቆይ ልንገራ ልመልስልህ።
እሺ።
መካከለኛ ዛሬስ መካከለኛ ነው ወይ ነው አይደል ጥያቄ?
አዎ።
ብቸኛና መካከለኛ አስታራቂያችን ኢየሱስ ክርስቶስ ነው እያልኩ እኮ ነው።
ስለዚህ ኢየሱስ ዛሬ አስታራቂ ነው።
መለስኩልህ። ድጋሚ ጠይቀኝ።
በቃ ይህንን ነው የፈለግነው እኛ የነበረው እኮ፣ እኛ እኮ ይህንን ነው የምንለው።
ቀን ደሙን ያፈሰሰልን በመስቀል የተሰራው ስራ እዛ ጋር ነው እርቁን የፈጸመው።
ስለዚህ አሁን አያስታርቅም።
ይኸውልህ ያ ደሙ ዘላለማዊ ስለሆነ ያስታርቀን፣ ደሙን ያፈሰሰው ዘላለማዊ ደሙ ትኩስ ስለሆነ ዛሬም ያስታርቀናል። ያኛው ደም በመስቀል ላይ ያፈሰሰው ደም እሱን እያልኩ እኮ ነው።
አሜን። በቃ ከአንተ ጋር ጨርሰናል። ከአንተ ጋር ጨርሰናል፣ ተስማምተናል። ዝም ብለን ነው በቃ ከአንተ ጋር ተስማምተናል። ተባረክ።
ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን በጸጋ ነው፣ በጸጋ ነው